ዛሬ ጥያቄ ነው። ዛሬ ጥያቄ ብቻ ነው የምቀበለው። እነሱን አልጠይቃቸው። አርዕስቱን በተመለከተ እከራከራለሁ ብሎ የሚል ሰው ካለ ጫንልበታለሁ።
Okay፣ ያ ርዕስቱ ስለ ታቦት የፈለጋችሁትን ጠይቁ ነው። Okay።
አዎ።
እሺ ኤርሚ፣ እሺ ጌታ ያባርካችሁ። ኤርሚዬ በጣም ገርሞኛል። 16,000 አልፈናል በ5 ደቂቃ ውስጥ።
የታወቀ ነው፣ የታወቀ ነው።
ያው እኔ ስላልኳቸው ነው አይደል ኤርሚዬ?
አይ እስቲ ተይ።
እኔ ስላልኳቸው በአንድ ጊዜ 20,000 ደርሰናል።
እሺ።
እኔ ኩል እኔ እዘዘኝ ስል አሰማኝም ኤርሚዬ።
አቁመውት በኋላ እየየ እንዳትዪ። አቁሙት ካልኳቸው ያቆሙታል።
እሺ ቤተሰብ 17,000 ገብተናል። አሁን ራሱ እያወራ በቃ ንግግር የራሱ እኮ በቃ ታሪክ ነው። ይገርማል ወገኖች። እና እስቲ በርቱ። እኔ እኮ አልናገር በቃ ከአፌ ቃል አይወጣ።
እንዳታሳፍረዋል።
አዎ፣ እንዳታሳፍሩኝ በርቱ በሉ።
እውነትም ድምፅሽን ይሰማሉ። ጭራሽ አፈጠኑት እኮ አውቶማቲክ አሉ።
አዎ፣ ሰሞኑን ጠፍቼ ነበረ ጉንፋን ይዞኝ፣ ለዛ ነው እንግዲህ። አይ አዎ፣ ድምፄ ታፍኖ ነበርና ትልቅ የ50 ዓመት አዛውንት ሆኜ ምናምን ለዛ ነው ዛሬ በቃ በአዲስ ድምፅ ከች ስልባቸው።
መስዬ ግን ተሻለሽ? አንቺ ማሞሽ ነበረ።
አላውቅም ነበር። አሁን እንደውም እንትን ያልኩት ድምጿን አላስተዋልኩም።
በሚ ተሽሎኛል ኤርሚዬ፣ በሚዬ ተሽሎኛል። ባለፈውማ በስመ አብ አያችኋል። ኤርሚዬ እየተናገርኩ ራሱ ያደርጋሉ። እመን ስል እኮ እመን በቃ።
አይ አሁን አምኛለሁ። አሁን አምኛለሁ። አሁን አምኛለሁ።
ታዲያ እንዲህ ነን እንግዲህ እኛ።
ዝም ብለሽ ብተነፍስሽም ራሱ ያደርጋሉ እንኳን ተናገር።
ታዲያ
አይ በቃ አንቺ እየሳቅሽ እነሱ ሞሉት።
ጌታ ይባርካችሁ። ታዲያ እንዴ በቃ እኛ እንዲህ ነን፣ እንዲህ ነን። በቃ እኛ እንግዲህ ምንም ማድረግ አይቻልም።
መሲ እኔ ነኝ 30፣ 40,000፣ 50,000 ብዬ ቅድም ቃል ያወጣሁት እኔ ነኝ።
ሶል ሶል ስሜታዊ አትሁን፣ ላስወርድ እችላለሁ።
ተቆጣጠሪ፣ ተቆጣጠሪ።
ባለስልጣን ነኝ። ይኸውልህ ቃል አይወጣ ካፌ ቃል ከወጣ ይኸውልህ 20,000 አልኩኝ፣ 20,000 አለፈ። በቃ ጌታ ይባረክ። በሉ አሁን
ተባረኩ።
ተባረኩ። ኤርሚ ይቀጥሉ።
መስዬ ብርክ በይ።
ያ ተባረኪ የኔ እህት።
አሜን።
ወገኖች ጸጋ ይብዛላችሁ። ተባረኩ። እንኳን ደህና መጣችሁ። እንደምታውቁት በዚህ አርዕስት ጉዳይ ከኔ ጋር በዚህ 10 ዓመት ውስጥ የነበራችሁ social media ላይ ወደ social media ከመጣው ጊዜ ጀምሮ በፌስቡክም በዩቲዩብም በኋላም በቲክቶክም በዚህ አርዕስት ጉዳይ ለመወያየት ከኦርቶዶክሳውያን ወገኖች ጋር ወደ 10 ጊዜ ጥሪ አቅርቤ ሁለት ሰዎች ብቻ መጥተዋል። ፌስቡክ ላይ በነበርኩበት ሰዓት ስፒሮስ የሚባለው ከግሪክ ያለውና አንድ በወቅቱ ስሙን ማላስታውሰው ዩቲዩብ ላይ ግን ቪዲዮ አለ። ከትግራይ ምድር አንድ የቤተ ክህነት ሰው ገብቶ ነበረ በዚህ ጉዳይ ሊወያዩ ከኔ ጋር ዩቲዩብ ላይ ማለት ነው። እና በወቅቱ የነበረውን ውይይት እዛው ዩቲዩብ ላይ ቪዲዮ ስላለ ሄዳችሁ ማየት ትችላላችሁ። ዩቲዩብ ላይ ቪዲዮ ስላለ ሄዳችሁ ማየት ትችላላችሁ ማለት ነው። የነበረን ውይይት እዛው ተቀምጧል። ምንም እንትን ሳይል ምንድነው edit ሳላደርገው እንዳለ ቀጥታ የተቀመጠው እና እዛ ማየት ትችላላችሁ። ለምንድን ነው ይህንን አርዕስት አድርገህ ያነሳው እና ለምን አትተወውም ብለው የሚሉ ሰዎችም ገጥመውኛል፣ ከወንጌል አማኞችም ማለት ነው። የማልተውበት ምክንያት አንደኛ ታቦት የሚል ስም ያለው በምድራችን ላይ አምልኮት የሚፈጸምበት እያንዳንዱ ኦርቶዶክሳውያን ስግደት፣ አምልኮ፣ መስዋዕት እናቀርብበታለን ብለው የሚሉት የሚያነክሱት፣ የሚያከብሩት፣ የሚያወጡት፣ የሚያገቡት አለ በምድራችን ላይ ማለት ነው። እኔም ወደ ጌታ ከመምጣቴ በፊት እናንተ ወደ ጌታ ከመምጣታችሁ በፊት በዚሁ የአገልግሎት ስርዓት በአንድም በተዘዋዋሪ መንገድ አገልጋዮች ነበረን ወይ ደግሞ ተገልጋዮችም ነበረን፣ ከአገልግሎቱም ተጠቃሚዎች ነበርን ማለት ነው።
ግን ይሄ በምድራችን ላይ አለ ተብሎ የሚባለው ታቦት ከመጽሐፍ ቅዱስ ታቦት ጋር ተመሳሳይነት አንድነት አለው ወይ? የዘመን ርቀትስ አለው ወይ? ማነው ስሩ ብሎ ያለው? ከእኛ ፊት የነበረ ትውልድስ ይህንን አድርጎት ነበር ወይ? በክርስቶስ አብያተ ክርስቲያናት ታሪክ ውስጥ ይሄ የአገልግሎት ስርዓት ይታወቃል ወይ? እነዚህና እነዚህን የመሳሰሉ በጣም ብዙ ጥያቄዎችን ማንሳት እንችላለን። እና በዚህ ጉዳይ ላይ ውይይት ለማድረግ ፈልጌ ነበረ። ይኸው በዚህ 10 ዓመት ውስጥ እነዛ ሁለት ሰዎች እንዳልኳችሁ ከስፒሮስና አንድ ኢትዮጵያ ውስጥ ትግራይ ውስጥ የነበረ ወንድም አሁን ስሙን አላስታውሰው፣ ከሱ ውጭ ደፍሮ ይህንን አርዕስት ሊወያይ የመጣ መምህርም ቲክቶክም ላይ ያሉት ሰዎች የሉ። እናንተ ምስክሮች ናችሁ። ስለዚህ በታቦት ጉዳይ ማናቸውም ኦርቶዶክሳውያን ላያወሩ ላይነጋገሩ አፍረው ተቀምጠዋል። ከዚህም የተነሳ በጣም ህዝቡ ላይ ትልቅ ጥያቄ ፈጥረዋል። እንደ ጥያቄ መፈጠሩ ደግሞ እኔ ደስተኛ ነኝ። ለምንድን ነው መምህራኖቻችን የማይነጋገሩት እያሉ እርስ በርሳቸው ጥያቄ እየጠየቁ ነው። ለምንድን ነው አንድ የከብት እረኛ ኑ እንነጋገር ብሎ ሲላቸው በጣም ሊቃውንት ነን ብለው የሚሉት ይሄን ጉዳይ ሊደፍሩት ያልቻሉት ኦርቶዶክሳውያን? በእውነት ከእኔ የተሻለ መንፈሳዊ መረዳትና እውቀት ያላቸው ሰዎች እንዳሉ አውቃለሁ። በጣም አውቃለሁ። እኔ የእውነት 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 ያለ ግብዝነት የእውነት ስመሰክር በጣም ከእኔ በተሻለ እውቀት ያላቸው መንፈሳዊ መረዳት ያላቸው ሰዎች በኦርቶዶክስ ውስጥ እንዳሉ አውቃለሁ። ግን እነሱም ሁሉ ጭምር ለምንድን ነው ይሄንን አርዕስት ያልደፈሩት? Why? ይህንን ጥያቄ ለትውልዶቻችሁ አስተላልፉ። አንድ ሰው በዚህ ጉዳይ ላይ 30 ደቂቃ አይደለም 10 ደቂቃ ለመናገር ትንፋሹም ልቡም ፍላጎቱ የላቸውም። ለምን ተብሎ ሲባል እውቀቱን የላቸውም። ትርክቱ የቆመው አሸዋ ላይ ነው። ትርክቱ የቆመው አሸዋ ላይ ነው። ታሪኩ ገለባ ነው። እንደሚቃጠልባቸው ስለፈሩ ነው። ያለ ርኅራሄ አደባባይ ላይ ይሄ ታሪክ እንደሚቃጠልባቸው፣ ይሄ ታሪክ በትውልድ ፊት እንደሚቀልባቸው ስላወቁ፣ ስለዚህ ተማምለው በምስራቅ ወይም በምዕራብ ተደዋውለው በውስጥ በዚህ ጉዳይ ላይ ማናችሁም እንዳትወያዩ እንዳትነጋገሩ ብሎ በሚል ጽኑ ቃል ኪዳን ስላደረጉ ነው። ስለዚህ የነገሩትን ሁሉ ሰምቶ አሜን ቃለ ሕይወት ያሰማልን ብሎ ከማለት ውጪ ለምን፣ እንዴት፣ መቼ መጣ፣ ለምን ዓላማ መጣ፣ እስከ ዛሬ ድረስ ከመጣ ለምን አይታይም? መንፈሳዊ በረከቱ በምድራችን ላይ እሱ ከመጣ ጊዜ ጀምሮ ታቦቱ እዚህ እኛ ጋር አለ ተብሎ ስለሚባል ኢትዮጵያ ማለት ነው። እና በረከቱ ምንድን ነው? ለምድራችን ያስገኘው ጥቅም ምንድን ነው? ምናምን ነገር ብሎ የሚለውን የማይጠይቅ፣ የማያነብ፣ መጽሐፍ ቅዱስንም ታሪክንም የማያውቅ፣ አብዛኛው በደመ ነፍስ የሚነዳ ምዕመን ስላለ ያው ከእነሱ አፍ የወጣውን ትክክል ነው ብሎ ስለሚያምን ቃለ ሕይወት ያሰማልን ብሎ ከማለት ውጭ እና ቅዳሴ ጸበል ጠጥቶ ከመሄድ ውጭ ሌላ ጥያቄን በግራም በቀኝም በፊትም ወደኋላም ብሎ የማይጠይቅ ትውልድ ስላላቸው እነሱን አሜን እያስባሉ እያደናቆሩ መኖር ሙያቸው ስለሆነ ህዝቡም በቃ ይሁን እሳቸው መምህር ናቸው አያሹም ብሎ በሚል በቂላቂልነት እየተከተለ ስላለ ይህንን ጥያቄ ከሌላ ቤተ እምነት እንደኔ ካለ ወይ ከሌሎች ወንድሞቼና እህቶቼ ከወንጌላውያን አማኞች የቀረበላቸውን ጥያቄ ሊወያዩ አልደፈሩትም። ከደፈሩ አደባባይ እንዳልኳችሁ ትምህርቱ የገለባ እሳት የሚባል ታውቃላችሁ። ወዲያውኑ ተለኩሶ ጠጠጠጠጠጠጠ ብሎ ወዲያው ነው የሚያልቀው። እንደ እንጨት ከሰል፣ እንደ እንጨት እሳት እንኳን ከሰል አይቀርለትም ወይ ደግሞ ፍም አይኖረውም። የገለባ እሳት ወዲያውኑ ነው። ወዲያው አያያዝኩት ብለህ ስትል እጅህን ሁሉ ያቃጥልሃል። አያይዘኸው እሳቱን ለኩሰው ዞር ስትል ገለባው ግማሽ ያህሉ ተበልቷል። ማለት የታቦቱ
ይቅርታ ኤርሚ፣ ቴዲን ሳበው እኔ ታች ሆናል።
እሺ፣ የታቦቱ
አንድ ቁጥር ጻፈ።
እሺ፣ የታቦቱ ትምህርት አቅም የሌለው ትምህርት፣ አቅም የሌለው ታሪክ ስለሆነ አደባባይ ላይ እንዳይቃጠልብን ብለው ቴዲ እና አንድ ቁጥር ጻፍልኝ ወይ እንትን በልኝ። በዚህ ምክንያት አልደፈሩትም። ስለዚህ ታዲያ ምንድነው ማድረግ ያለብኝ? በዚህ ጉዳይ በዚህ አርዕስት ላይ እነሱ ቀርበው ሊነጋገሩ ካልደፈሩ ከዚህ በኋላ የማደርገው ከህዝቡ የሚቀርብ ጥያቄ ካለ አዲስ ኪዳንም ብሉይ ኪዳንም በተመለከተ ታቦት ላይ ጥያቄ ያላችሁ ሰዎች ካላችሁ ኑ፣ ኦርቶዶክሳውያን ማለት ነው። ጥያቄ ብቻ እቀበላለሁ። አይ እከራከራለሁ ብለህ ካልከኝ ጠንከራ አድርጌ ግን እከራከራለሁ ማለት ነው። ጥያቄ ብቻ ከሆነ ግን ጥያቄውን ጠይቀህ የመረረም የጣፈጠም ልመልስልህ አሜን ወይ ቃለ ሕይወት ያሰማልን ብለህ ነው ማለት ያለብህ፣ ወይ እግዚአብሔር ይስጥልን ብለህ ነው መውጣት ያለብህ። እከራከራለሁ ብለህ ካልከኝ ግን ወደ debate ቀይረውና ወደ አንተም ጥያቄውን ወረውረዋለሁ ማለት ነው። ኦርቶዶክሳውያን፣ ኦርቶዶክሳውያን።
ኤርሚዬ።
አቤት።
ምናልባት ቦታ እንዳይጠባችሁ እኔ ታች ልሆን፣ ችግር የለም።
እሺ ቃልዬ፣ እሺ።
እሺ።
ተባረክ።
ጸጋ ይብዛላችሁ።
እሺ okay፣ እሺ ወንድም የበለጠ ግድ የለም ተቀመጥ። እሺ።
የጌታ ጸጋና ሰላም ይብዛላችሁ።
ቴዲ እንዴት ነህ?
ሳይፈቀድልኝ ገባሁ። እንዴት ታደራችሁ? እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እንደየሰዓት አቆጣጠራችሁ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁ።
ጌታ ይመስገን።
ቅድም ከነበረው ውይይት ተነስቼ አንድ ነገር ለማለት ነው ኤርሚዬ፣ ከተቻለ ርዕስም አልቀይርብህ ከሆነ።
ትችላለህ፣ ትችላለህ።
እሺ ወንድሜ ሶል፣ ጌታ ኢየሱስ ይባርክህ። የኔ ታዛዥ ትሁት ወንድም እግዚአብሔር ይባርክህ። ቅድሚያውን ስለሰጠኸኝ። እዛ ድምፅህ mute በሆነበት ወይም ደግሞ በማይሰማበት ሰዓት ብዙ ነገር እያመለጠን እንደሆነ አስቤ ነበር። ኔትወርኩ ወይም ደግሞ ሪፖርቱ አፈረጠው ስልኩን፣ አስወጣችሁ እንጂ አፈረጠው ስልኩን።
ጎረምሳ ነው እንግዲህ።
ምንድነው ወንድማችን ድል በድል ያነሳቸው ነገሮች ላይ ነው ሀሳብ ለመስጠት የፈለግኩት። የመጀመሪያው ነገር ሳባ ጣዖት አላመለከችም የሚል ነገር አንስቶ ነበር። ግን ደጋግሞ ደግሞ አንድ ነገር ሲናገር ስሰማው ነበር። ምን እሱ ምንም እንኳን ምንድነው የመጽሐፉን ርዕስ በሌላ ነው የጠራው። ክብረ ነገስትን እንዳነበበ ደጋግሞ ቢናገርም እኔ ግን ክብረ ነገስትን አንብቦት ይሆን ብዬ ነበር ሳስብ የነበረው። ምን
ቢናገርም እኔ ግን ክብረ ነገስትን አንብቦት ይሆን?
ለምንድን ነው እንደዛ ያሰብኩት? ምክንያቱም ክብረ ነገስት ላይ በተደጋጋሚ ሳባ እራሷ ጣዖት ታመልክ እንደነበረ የተናገረችዋል። እንግዲህ እሱ እንደ መረጃ አድርጎ የተጠቀመውን መጽሐፍ ወይም ደግሞ አንተን ሳባ እኮ ኢትዮጵያዊ ናት ለማለት ያቀረበልህን መጽሐፍ ስንመለከተው ሳባ ጣዖት አምልካለች ይላል። ሊያውም ደግሞ በሶስተኛ ወገን የተጻፈ ወይም የተነገረ ሳይሆን ራሷ ሳባ እንደዛ እንደተናገረች ሆኖ በግልጽ የሰፈረ ምንባብ አለና እንግዲህ አንብቦታል በእርግጥ የሚል ጥያቄ የፈጠረብኝ እሱ ነው። ሁለተኛ ነገር ደግሞ ኢትዮጵያ በየትኛውም ዘመኗ በየትኛውም የታሪክ አጋጣሚ ጣዖት አላመለከችም የሚል ነገር ሲናገር ሰምቼዋለሁ። አሁንም እሱ የጠቀሰውን መጽሐፍ ልዋስ፣ ሌላ ቦታ አልሂድ። ሌላ ቦታ ብሄድ እስከ ጳጳሳት ድረስ ማምጣት እችላለሁ። ለምሳሌ የመጀመሪያው ጳጳስ የነበሩት ምን ብለው እንደጻፉ፣ አቡነ ባስልዮስ ምን ብለው እንደጻፉ ሁሉ ማቅረብ እችላለሁ። ግን እሱን ትቼው እሱ የተጠቀመውን መጽሐፍ ብቻ አሁንም ልዋስ። አሁንም ራሷ ሳባ የተናገረችውን ልናገር። እንደ ግለሰብ ወይም ደግሞ እንደ ቤተሰብ ሳይሆን እንደ አገር ፀሐይን፣ ጨረቃን፣ ከዋክብትን እና ሌሎች ነገሮችንም ዘርዝራ ጠቅሳ እነዚህን እነዚህን የሚያመልኩ አሉ፣ እኛም ደግሞ ይህንን እናመልካለን ብላ እንደ ሀገር በሀገሪቱ ደረጃ ጣዖት ይመለክ እንደነበረ በግልጽ እሱ የጠቀሰው ነው። ልብ አድርጉ ቤተሰቦች፣ እየጠቀስኩ ያለሁት ሌላ ቦታ እንኳን አልሄድኩም እና እንደ ሀገር ጣዖት ይመለክ እንደነበረ በግልጽ ሰፍሯል። ይሄ ብቻ አይደለም። ከዛ በኋላም ልጇ ሚኒሊክ ወደ ሰለሞን ከሄደም በኋላ even እንግዲህ እሷ በእግዚአብሔር አምኛለሁ ብላ መታም እንኳን ማለት ነው አሁንም ድረስ እንደ ሀገር ጣዖት ይመለክ እንደነበረ ልጇ ሚኒሊክም ሲናገር ትመለከቱታላችሁ። ይሄ ብቻ አይደለም። ከዛም በኋላ እስከ ክርስትና መግቢያ ድረስ በሀገሪቱ የጣዖት አምልኮ በደንብ ተስፋፍቶ እንደነበረ፣ ይመለክ እንደነበረ የተጻፈ ነገር አለ። በግለሰብ ደረጃ ነበረ ለሚለው አዎ ሩቅ መሄድ አያስፈልግም። ዘርዓ ያዕቆብ ከፍተኛ ትግል ያደረገበት አንዱ አንዱ ምናልባት እንደ ክርስቲያን የምናበረታታው ከዘርዓ ያዕቆብ ስራዎች ውስጥ አንዱ የጣዖት አምልኮን ከአገሪቱ ውስጥ ለማጥፋት ያደረገውን ሙከራ ነው። ያው ግን ጣዖትን ሲያጠፋ ሌላ ጣዖት ተክቶ በመሆኑ ሆነ እንጂ፣ ለምሳሌ በጊዜው የነበሩ ሰዎች ያመልኩት የነበረውን ጣዖት ይነቀሱት ነበር። እሱ ደግሞ ወይም ውቅራት አይደል የሚባለው፣ ይወቀሩት ነበር። እርሱ ደግሞ በፋንታው ከዚህ በኋላ ይህንን ጣዖት እንዳታመልኩ፣ እንዳትነቀሱ ወይም እንዳትወቀሩ አለና ታዲያ ምን ታደርጋላችሁ ብሎ ሲያዝ ምን አለ? ስመ ማርያምን ተወቀሩ ወይም ደግሞ መስቀልን ተወቀሩ ብሎ ወይም ደግሞ ተነቀሱ ብሎ አዋጅ አሳወጀ እና ልክ ነው። በግለሰብ ደረጃ እንዲህ አይነት ነገር እዚችው ቅርብ 500 ዓመት ያክል ሻገር ስንል የምናገኘው አለ። እንደውም እሱ በጣም አቅርቦ ወደ አባይም ወስዶታል፣ ወደ ደቡብም ሄዷል። ነገር ግን ደጋግሜ እንዳነሳሁት በሀገር ደረጃ መረጃዎችን በበቂ ሁኔታ ማቅረብ ይቻላል። ጣዖት ይመለክ እንደነበር። አሁን ይሄ ሁሉ ፍትጊያ ለምንድን ነው? ንስሐ ላለመግባት ነው? አባቶቻችን ለሰሩት በደል ይቅርታ ላለመጠየቅ ነው? ይቅርታ ላለመጠየቅ ነው። ይሄ ከሆነ በጣም ያሳዝናል። ምክንያቱም እንዲህ ያሉ በደሎቻችንና እንዲህ ያሉ ያለፉ ጥፋቶቻችንን መሸፋፈናችን ሊሆን ይችላል እስካሁን ድረስ እንዲህ ባለ የቅጣት በትር እንድንመታ እያደረገን ያለው፣ እንዲህ ባለ የእግዚአብሔር ልምጭ እንድንገረፍ እያደረገን ያለው። ቤተሰቦቼ፣ ሰርተን እንዳልሰራን፣ ለፍተን እንዳልለፋን፣ እንደ ሀገር በድህነት ውስጥ ምሳሌ ሆነን እስካሁን ድረስ ያለ ነው። እስካሁን ድረስ ያለ ነው። ንስሐ ለመግባት ፈቃደኛ ባለመሆናችንና በጠማማ ልባችን እንዳይሆን እሰጋለሁ። አዎ አባቶቻችን ጣዖት አምልከዋል። ስለዚህ እኛ ልጆቻቸው ንስሐ መግባት አለብን። አዎ እንደ አገር ጣዖት ተመልኳል፣ አገሪቱ ውስጥ በደንብ ጣዖት ተመልኳል። ስለዚህ እኛ ልጆቻቸው ንስሐ መግባት አለብን። በልብ እልኸኝነት እኛ ኢትዮጵያውያን በሕገ ልቦና፣ በሕገ ኦሪት፣ በነገራችን ላይ ይሄ ተራ እንቶ ፈንቶ ነው። ለዚህ ምሳሌ አድርጎ ያነሳው ነገር አለ። ምን? ኢትዮጵያዊው ጃንደረባ የኢሳያስ መጽሐፍን ያነብ ነበረ። ስለዚህ ኢትዮጵያ እግዚአብሔርን ታመልክ ነበር፣ ኢትዮጵያዊ ጃንደረባ መጽሐፍን ሲያነብ ስለነበረ። ወገኖቼ፣ የሐዋርያት ሥራ ምዕራፍ 2 ላይ ወደ ክርስትና ከመጡት ሰዎች መካከል ግብፃውያንም ነበሩበት። ስለዚህ ግብፅም ምንድነው ጣዖት አልነበረባትም ብለን መከራከር እንችላለን። ጣዖት አታመልክም። ምክንያቱም ያው እነዛ ሰዎች ለመስገድ ሄደው ነበረ፣ ለመስገድ ሄደው ነበር ብለን መከራከር እንችላለን ማለት ነው። አንድ ሰው እንደ ግለሰብ የፈለገውን ማመን መብቱ ስለሆነ አይሁዳዊ እምነትን ተቀብሎ ነበር ኢትዮጵያዊ ጃንደረባ። ይሄንን የአንድን ግለሰብ የመጽሐፍ ማንበብና ለመስገድ መሄድን ግን እንደ ትልቅ መከራከሪያ ሐሳብ ይዞ እንደ ሀገር ኢትዮጵያ ሕገ ኦሪትን ተቀብላ ነበር ብሎ ማለት ቅድም እንዳልኩትኝ ንስሐ ላለመግባት ያለ የልብ አመፀኝነት እንዳይሆን እሰጋለሁ። እንደዛ እንዳይሆን እሰጋለሁና ንስሐ መግባት ከሚገባን ጉዳዮች ውስጥ አንዱ ይሄ ነው ብዬ አስባለሁ። እኔ እንደ ሀገር ህዝቡ ሁሉ በእግዚአብሔር ፊት በንስሐ ራሱን አዋርዶ ይቅርታን መጠየቅ ካለበት ነገር ውስጥ አንዱ በቃ የቀደሙ ዘሮቻችን አምልከዋል ጣዖትን፣ ድብ እናድርገው። ይሄ በቤተ ክርስቲያኒቱ እኔ ብዙ መጽሐፍ ማቅረብ እችላለሁ። በእውነት የተለያዩ መጽሐፍት ውስጥ ይሄ በግልጽ በማይፋቅ ሁኔታ የተቀመጠ ነው። ስለዚህ ልባም ሰው፣ ፈሪሃ እግዚአብሔር ያለው ሰው ምንድን ነው የሚያደርገው? ይቅርታ ነው የሚጠይቀው። ስለ አባቶቹ በደል እኛና አባቶቻችን በድለናል ብሎ ያለቅስና ከእግዚአብሔር ዘንድ ምሕረትን እንዲያገኝ ይለምናል እንጂ እንዲህ ያለ የልብ እልህኝነት ትክክል አይመስለኝም። በጣም ነው ያረዘምኩት፣ ይቅርታ አድርጉልኝ። ተባረኩ።
ኧረ አላረዘምክም ቴዲ፣ nice አቀማመጥ ነው ያስቀመጥከው። እግዚአብሔር አምላክ ይባርክህ። በጣም በቃ ሊናገር ከሚገባው ሰው እንደዚህ ሲነገር መስማት በጣም nice ነው። በጣም thank you ወንድሜ፣ ተባረክ። እግዚአብሔር አምላክ ይባርክህ። እሺ ግርምሼ ሰላም በል ሎጎስ፣ ከዛ ዳንዬ፣ ከዛ ወደ መርሃ ግብራችን እንሄዳለን።
እሺ፣ በጣም የተወደዳችሁ ወንድሞች፣ ኤርሚዬ ሰላም ላንተ ይሁን። በዚህ ያላችሁ ሁላችሁንም በክርስቶስ ሰላም ሰላም ብያችኋለሁ። እንግዲህ ዛሬ ጥሩ የውይይት ጊዜ ይኖረናል ብዬ ተስፋ አደርጋለሁ። እንደው ሰላም ልላችሁ ነው ከፍ ያልኩት እና ቀጥሉ። ጌታ ኢየሱስ ይባርካችሁ። ምናልባት ከስር ያለን ደግሞ እኛ 590 አካባቢ ሰው ይታየኛል። በደንብ አድርገን ይህንን አገልግሎት ደግሞ ለሌሎች በማጋራት ማድረግ ማገልገል አለብን። ከታች ጌታ ኢየሱስ ይባርካችሁ። ተባረኩ። ጸጋ ይብዛላችሁ።
Thank you ወንድሜ ግርምሽ። ሎጎስ ሰላም በል። ከዛ ወደ ዳንዬ እንሂድና እንቀጥላለን የተወሰነ።
ሰላም ብያለሁ ኤርሚዬ፣ ቴዳ፣ ባሚ፣ ምህረት፣ መሲ፣ እህቴ ግርማ፣ ዳኒ ወንድሜ፣ ሁላችሁም የጌታችን የኢየሱስ ክርስቶስ ጸጋና ሰላም መባል ይችላል። ይሄ ርዕስ በጣም ብዙ መባል ይችላል። ያው እንግዲህ ታቦት ነው፣ ታቦት መሰዊያ ነው ይባላል። መሰዊያነት ደግሞ የሚሰገድለት መሰዊያ አዲስ ኪዳን ላይ ጥቅስ አለ ወይ ሲባል አይ አዲስ ኪዳን ላይ ደግሞ እኛ መሰዊያ ያለን የምትል ጥቅስ ደፋሮች ያመጣሉ። ግን በዚህም ልክ ያንንም ቢሆን ደፍሮ የሚያመጣ ሰው በእርግጥ የለም። ታቦት ለማን ተሰጠ፣ እንዴት ነው አመጣጡ የሚለው ነገርም በራሱ ብዙ ነገር ያስብላል። በተለይ እዚህ ኦርቶዶክስ እንደ አራት በአራት የሆነው ጣውላ አድርጋ የምታመልከው ነገር ብዙ ነገር ማስባል ይችላል። በእርግጥ ከዛ ባሻገር የብሉይ ኪዳን ታቦትም አለን የምትል ደፋር ናት። ድፍረታቸው አይጣል ነው by the way፣ ሰው ከደፈረ ብዙ ነገር ይደፍራል እና አለ እኛ ጋር እንደው የብሉይ ኪዳን ታቦቱም እንደው አለ እንደዚህ መጥቶ በዚህ ገብቶ የምትለው ብዙ ነገሮች አሏት። ተሰጥቷል። እኛ እንግዲህ ኢትዮጵያውያን አህዛብ ነን ስንላቸው እኛ አህዛብም አይደለንም እኮ፣ እኛ እንደው ወደዛም ያደላል እግዚአብሔር ቃል ኪዳንም እንደገባ አይነት ነገር የሚባሉ በጣም ብዙ ነገሮች አሉ። ለምን ታቦቱም እኛ ጋር አለ ተብሎ ስለሚታሰብ so በጣም ብዙ ነገር ነው። ጥሩ አድርገሃል። በዚህ ጉዳይ debate የሚያደርግ ሰው የለም፣ ይታወቃል። ምን ምን ተብሎ debate ይደረጋል? እኛ አህዛቦች የነበርንን ታቦት ለእኛ አልተሰጠም። ምንድን ነው ያላችሁ ታቦት ሲባል ገሚሱ መምህራን አይ ራሱ የብሉይ ኪዳኑ ነው እንጂ ምን ልዩነት አለው ይልሃል። ገሚሱ አይ የአዲስ ኪዳን ነው ታቦት ይልሃል። አዲስ ኪዳን ላይ ምንድን ነው ታቦት የተሰጠው ለማን ነው እንዴ? በብሉይ ኪዳን የነበረው ታቦት እግዚአብሔር ራሱ ለሙሴ አሰራሩን፣ ቅርጹን፣ ይዘቱን ጭምር በቃ እንዲያርግ ብሎ የሰጠው አገልግሎቱን በራሱ የሚታወቅ ለምን እንደተሰጠም by the way በስም ራሱ የብሉይ ኪዳን ታቦት ስሙ በጣም የተለየ ነው። ቅርጹ፣ ይዘቱ ይሄ አራት በአራት የሆነ ሳይሆን almost አራት ካህናት የሚሸከሙ መሎጊያዎች ያሉት፣ ኪሩቤሎች ያሉት በጣም ብዙ ነገሮች ልዩ የሆነና ስምም በቃ ራሱን ችሎ የእግዚአብሔር ታቦት የተባለ ነውና የማርያም ታቦት፣ የገብርኤል ታቦት፣ የሚካኤል ታቦት የሚባል ነገር የለም። Almost ብዙዎች ይህንን ሀሳብ ተከራክረው የማይመጡበት ምክንያት ሀሳብና መረጃ ስለሌላቸው ነው። ድንገት ቤተክርስቲያናት ውስጥ ገብቶ የቀረ ትምህርት ስለነበር ያንን ትምህርት ሞግቶ እዚህ መጥቶ በእግዚአብሔር ቃል እውነት ማሸነፍ ስለማይችሉ በዚህ እውነት አይመጡም። ምንድን ነው የሚሉት? አይ እኛ ታቦት እኮ ቀኖና ነው ይልሃል። ቀኖና ነው እንደ brother ዛሬ አቡነ ኪሮስ ብለህ በስማቸው ብቻ የኃጢአት ስርየት ይገኛል ያልከው ታቦት ተሸክመህ የምትወጣው እንዴ? ቀኖና ዶግማ እኮ by the way በመማማር መሬት ላይ ባለው እውነትም ጭምር የሚገለጥ ነገር ነው። በተጻፈ ብቻ እኮ አይደለም። መሬት ላይ በምትተዳደርበት እውነት ጭምር የሚገለጥ ነው። የማርያም ታቦት፣ የገብርኤል ታቦት ቤተክርስቲያን በተሰየመ ቦታ ሁሉ ቤተክርስቲያን ያለ ታቦት አይሆንም ብለህ እንዴ ያንን ታቦት ያውም ደግሞ ከቄስ ውጭ ሌላ ሰው አይነካም ብለህ everything የአምልኮ ማዕከል አድርገህ ቁጭ አድርገህ ያንን ያደረግከውን የአምልኮ ማዕከል ያደረግከውን ነገር come on እሱን ነገር አስረዳኝ ማለት እሱ ምኑ ላይ ነውር እንደሆነ አይገባኝም። ከዛ ባሻገር እንግዲህ ዛሬ ቀናቸው አቡነ ኪሮስን የሚያመልኩበት ቀን ነው። በእርግጥ ይመጣሉ ወይ የሚለው ነገር እሱ ሌላ ጉዳይ ነው። በእርግጥ አቡነ ኪሮስ የሚባል ሰው ዛሬ የሚመለክበት ቀን ነው። በስማቸው ብቻ ኃጢአት ስርየት የሚያስገኘት የሚችል ለ40 ዓመት መሬት ላይ ቁጭ ብሎ አልነሳ ያለ፣ ከዛ ባሻገር ደግሞ ኢየሱስ ክርስቶስን የተሸከመና የኢየሱስ ክርስቶስን እግር እጣቢ የጠጣ እና ብዙ ብዙ ነገር አለ። ብቻ ዛሬ ይህንን በዓል አክብረው ጨርሶ ሲመጡ ነው የምናገኛቸው ወይስ እንዴት መጥተው ነው የሚጠይቁን የሚለውን ነገር ሀሳብ ለመስጠት ነው። Thank you ኤርሚዬ።
ተባረክ ወንድሜ። እንግዲህ እንጠብቃለን። አብርሃም እንግዶችን ይጠብቅ ነበር ይላልና እንጠብቃለን። እኛም ከነሱ ዘንድ ጥያቄ የሚጠይቅ በጥያቄ ብቻ የሚያቀርብ እቀበላለሁ፣ እከራከራለሁ ብሎ የሚልም ሰው ካለ ደግሞ ለምንድን ይህን ጥያቄ የምናነሳው? ወንድሞች እናቶች፣ የፈሪ አባራሪ የሆነን አይደለም። ህዝባችን እንደምታውቁት ምድራችን ሙሉ በሙሉ በዚህ ታቦት በሚል አምልኮ ከጫፍ እስከ ጫፍ የተያዘ ነው።
ብዙ ህዝብ እየገባ ማነው እየወጣ የሚያገባው የሚያከብሩት የሚያነግሱት እናንግስ እናክብር ብለው የሚሄዱት ብዙ ሰንጋ ብዙ በጎች የሚታረዱለት ድል ባለ የሚጠጣበት የሚደገስበት የሚጨፈርበት በዓል ነው በእያንዳንዱ ቀን ማለት ነው። እና ግን እንዴት ነው በዚህ ጉዳይ ላይ አላየውም። እሺ አሜን፣ አላየውም። ጥያቄህን አላየውም። ጥያቄህን በደንብ ጻፍልኝ፣ አላየሁትም። አሜን። የኦርቶዶክስ ወንድም ትመስለኛል፣ ወይ እህት ወይ ወንድም። አላየውም ጥያቄህን። እሺ ምንዱባን
ኤርሚ ጥያቄው
መቀጠል እችላለሁ።
እሺ ከየት ቤተ እምነት ነው?
ጥያቄው ልንገርህ ኤርሚ።
አመሰግናለሁ እድሉን ስለሰጣችሁ።
ቆይ አንዴ መሲ በኋላ ትነግረኛለሽ። እንግዳው እናስቀድም። እሺ ከየት ቤተ እምነት ነው?
ከኦርቶዶክስ።
እሺ ጥያቄ ለመጠየቅ ነው ወይስ ለመወያየት ለመከራከር ነው?
ለመወያየት አካሄዱንም አስተያየት ለመስጠት ጭምር ነው።
Okay ለመወያየት ነው። እሺ thank you። እሺ
Thank you። እኔ አንድ የምናገረው ነገር ምንድን ነው፣ ብዙ ጊዜ ሃይማኖት ክርክር ስናደርግ ከክርክሩ መንፈስ ለምን እንወጣለን? ማለት አንዱ አንዱን በመሳደብ አይደለም፣ አንዱ አንዱን በማንቋሸሽ አይደለም መሆን ያለበት። ወንጌል የሚሰበከው በፍቅር ነው ብዬ አምናለሁ እና please ሰጣ ገባው እላፊ መወራራቱ ቢቀር፣ መናናቁ ቢቀር፣ ለመደማመጥ ለመነጋገር ብንጠቀምበት ጥሩ ነው ብዬ አስባለሁ። የፌስቡክ platform ኡን መጠቀም ያለብን እንደዛ ነው እንጂ አብዛኛውን የምናየው ነገር ጭቅጭቅ፣ ክርክር፣ አንዱ የአንዱን ቤተ እምነት አንዱ ማክበር አለበት። በልዩነት ማመን መቻል አለብን። ግን መነጋገር ካለብን ደግሞ basic ነገሮችን አውጥተን በዛ ዙሪያ እንነጋገራለን እንጂ መሰዳደቡ፣ መጨቃጨቁ፣ እላፊ ማውራቱ አንዱ የሚያመልከውን አንዱ የሚኖርበትን እምነት አንዱ ማንቋሸሽ አለበት ብዬ አላምንም። ይሄ እግዚአብሔርም ቢሆን አይወደውም። ሰው ስንነጋገር ስርዓት ባለበት መልኩ አንደበታችንን ቆጠበን እንነጋገር ለማለት ነው። አመሰግናለሁ።
እግዚአብሔር ያክብርልን።
Thank you ስለሰጠህን ምክር ግን እሺ
ተቀብለናል። ኤርሚዬ ኤርሚዬ ጣልቃ የገባሁት አውቄ ነው።
Okay።
እግዚአብሔር ያክብርልን። ምንድዋን ምክርህን ተቀብለናል። ግን መካሪ ለራሱም ሲመክር ጥሩ ነውና እንደው ጥያቄ ብጠይቅህ ደስ ይለኛል። ወንጌልን ስንሳደብ ሰምተህን ታውቃለህ?
Sorry?
ወንጌልን ስንሳደብ ሰምተህን ታውቃለህ?
ወንጌልን ሳይሆን ሌሎች ቤተ እምነቶችን ፕሮቴስታንት አሁን
የጠየኩህ ግልጽ ጥያቄ ነው አባቴ፣ የጠየኩህ ግልጽ ጥያቄ ነው። ወንጌልን ስንሳደብ ሰምተህን ታውቃለህ?
ወንጌልን እንዴት አድርገህ ትሳደባለህ? ወንጌልን የሚያመልኩትን ሰዎች ነው ተሳደብክ ያልኩህ።
እግዚአብሔር ይስጥልኝ። እግዚአብሔር አይደለም። አይ የጻፍከውን እያየሁት ነው። እኔ ነኝ የሳብኩህ፣ እኔ ነኝ የላኩልህ። ወንጌልን በመሳደብ እና የጻፍከውን እያነበብኩት ነው።
እሺ።
ወንጌልን በመሳደብ እና ሌሎችን በመቃወም የሚሰበክበት ቤት ነው ብለህ ነው የጻፍከው። ወንጌልን
አዎ ባለፈው በጣም ስትጨቃጨቁ ነበረ፣ አዳምጣችኋለሁ። በዚህ
ወንጌልን ስማን፣ ጥሩ ነው፣ መልካም አድርገሃል። መስማትህ እንድትገስጸን፣ እንድትመክረን፣ እንድትማርም እንድትጠቀምም ይጠቅምሃል። ግን ወንጌልን ስንሳደብ ሰምተህ የማታውቅበት ቤት ወንጌልን በመሳደብ እና ሌሎችን በመቃወም የሚሰበክበት ቤት ነው ማለትህ መጀመሪያ መካሪው ለራሱ ይመከር ብዬ እንዳስብ ስላደረገኝ ነው። ለሌላ ጊዜ
እሺ አይ thank you እንደ አስተያየት እቀበላለሁ። ግን አንድ ሰው አስተያየት ሲሰጣችሁ እናንተም መቀበል መቻል አለባችሁ። ምክንያቱም ብዙ ህብረተሰብ ነው የሚያያችሁ።
አሁን ወደ ርዕሱ እንመለስ። ኤርሚ ይቀጥሉ። ለሌላ ጊዜ የምትጽፈውን ምረጥ፣ ተጠንቀቅ ለማለት ነው። እሺ አባቴ።
Okay እሺ፣ ቻው።
ኤርሚ ይቀጥሉ። ኤርሚ የለህም? ወረደ እንዴ? ከኤርሚ ጋር ይቀጥላል ብዬ እኮ ነው mute ያደረኩት።
አስደነገጥከው እኮ ቴዳዬ፣ እንዴት ብሎ ይቀጥል?
አይ ወንጌልን ስትሳደቡ ሲል እኔ ወንጌል ማንም ሰው እንደውም ለወንጌል በተቻለ መጠን እንግዲህ ያለንን ነገር ሁሉ ስናደርግ ነው የማውቀውና ወንጌል ከተሰደበ ጥፋት ነው፣ ስህተት ነው። ስለዚህ እሱን እንዲያሳየን ነው የሳብኩት።
ልክ ነው። እሺ ኤርሚዬ አለ ዞር ብሎ ነው መሰለኝ።
እሺ ኤርሚዬ እስኪመለስ ድረስ እኔ አንድ ነገር ልናገር፣ ሰውየው በተናገረው ላይ ማለት ነው። ኤርሚዬ ከተመለስክ ማቆም እችላለሁ። አብዛኛው ጊዜ ጥላቻ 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 የምትሉ ሰዎች እኛ የማንም ሃይማኖት ጥላቻ የለብንም። መጥፎ ቃልም ተናግረን የማንንም ቤተ እምነት ደግሞ የማይገባ ቃላቶችን ተናግረን ተጠቅመንም አናቅም። እሺ ዳንዬ ነግባ እና የዚህ ጋር የሚደረገውን አገልግሎት እንደ ጥላቻና እንደ እኛ የሌላውን ቤተ እምነት እንደምንሰድብ አድርጋችሁ የምትናገሩ ሰዎች ይህ ትክክል አይደለም፣ ትክክል አይደለም። ያለውንና እውነታውን ነው በደንብ የምንናገረው ማለት ነው። እውነታን መናገር ስድብና ማንቋሸሽ መስሎ የሚታያችሁ ከሆነ እሱ የእናንተ አመለካከት ነው፣ የእናንተ ውስጣችሁ ያለ ሀሳብ ነው። ገና ለገና ጥላቻ ነው ብላችሁ ስለምታስቡ ነው እንጂ ኤርሚም ይሁን እዚህ ጋር የሚያገለግሉ እህት ወንድሞች አንድም ቀን የሌላውን ቤተ እምነት በመጥፎ ቃልና በማይገባ ንግግር ሲናገር ማናችንም ሰምተንም አይተንም አናውቅም። ግን ያለውን እውነት መናገር ደግሞ ግዴታችን፣ ምክንያቱም እኛ የወንጌል አማኞች ነን። ለዛ ነው ኤርሚ እየተመለስክ።
እሺ መስዬ ተመለሱ። ወይ እንግዳ ሄደ እንዴ?
አዎ፣ እንግዳው ወረደ እኮ።
ለምን?
ቴዳን ጠይቀው፣ እሱ ነው።
ከቴዲ ጋር አልተስማሙም?
ቀየመው በጣም። ቴዲ ግን እንደዚህ አይደረግም ሌላ ጊዜ።
አስደንግጦት አስወጣው።
እኔም ጠርጥሬያለሁ። እኔም ጠርጥሬያለሁ። እሺ ምን እላለሁ ታዲያ? እሺ ወገናችን፣ እሺ ወንድሞች፣ ዳንዬ ወንድምነት ሰላም በል። እንደው እግረ መንገድህንስ ይህንን አርዕስት ለምንድን ነው የሸሹት እስከ ዛሬ ድረስ የሚል ነገር ካለ ይሄድበት ከፈለክ።
እሺ ወንድሞች እህቶች፣ የጌታ ጸጋና ሰላም የበዛላችሁ የተባረካችሁ የአባቴ ልጆች እንዴት ናችሁ? ሰላም ብያለሁ። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ይባረክ። እኔ ትልቅ እግዚአብሔር በስራ ላይ መሆኑን ማሳያ እንደሆነ አስባለሁ። ወንድምነት በቃ ማሳያ ነው። እግዚአብሔር በቃ እየሰራ ነው ማለት ነው። ምክንያቱም በጭንቅላት ላይ ተሸክመ የወጣ ደግሞም ህዝቡም እየሰገደለት አንተም እያሰገድክ አይደል? ለዘመናት በቃ በትልቅ ፍርሃት ውስጥ ይደረግ የነበረው ሃይማኖታዊው ስርዓት መፈጸሚያው ጉዳይ መጨረሻው ጠረጴዛ ነው። በቃ ይሄ እኮ መክተፊያ ነው እንደማለት ትልቅ achievement የለም፣ achievement የለም። በቃ this is gospel፣ ወንጌል እንዲህ እንዲያደርግ አይደለ እየፈለግን ያለን፣ እንደዚህ እንዲያደርግ እኮ ነው እየፈለግን ያለን። ምክንያቱም ቤተክርስቲያን ጭምር ውስጡ ከሌለ ያንን ቤተክርስቲያን የማትሳለምበት ጉዳይ በቤተክርስቲያኒቷ ውስጥ እንደዚህ በትልቅ ደረጃ ላይ የሚቀመጥ እንደ ታቦት የከበረ ነገር አለ ቤተክርስቲያኒቷ ውስጥ? እስቲ አለ የምትሉት ካለ ያሳዩ። ምን አለ? ታቦት እኮ እጅግ የከበረ ጉዳይ ነው በቤተክርስቲያኒቷ ውስጥ። ለዚህ ጉዳይ ወጥተው መጽሐፍ ቅዱሳዊ መሆኑን መናገር ማፈር እግዚአብሔር በስራ ላይ ነው ማለት ነው። ወንድምነት ጌታ ይባረክ። በቃ ምልክቱ ይሄ ነው። እግዚአብሔር ለዘመናት ሲሸከሙ ሲያሸክሙ የነበሩትን ጉዳይ አውርዶ መሬት ላይ አስቀመጠው። ይኸው ነው። ምክንያቱም ወጥተው እንደ እግዚአብሔር ቃል ነው ማለት የማይችሉባቸውን ሀሳቦች ይኸው እያየን ያለ ነው። አንድ ሰው ደፍሮ ወጥቶ በጣም በረጅም ጊዜ ወንድምነት ከታሪካዊ ዳራ አንጻር አሁንስ right now አለው ወይ በብሉይ ኪዳን በአዲስ ኪዳን አነጻጸር እንወያይ። ደጋግመህ ነው ጥሪ ስታደርግ የነበረው። አረን ይሄ ነገር ግልጽ ሆኖልኛል፣ በዚህ ጉዳይ ላይ ሀሳብ አለኝ፣ እንደው ልሞግት እችላለሁ ያለ አንድም ሰው የለም። እግዚአብሔር ይባረክ። በቃ አለቀ። ይሄው ነው። እኛም የምንፈልገው ገና file is closed ተደርጎ ወደ ቦታው እንዲቀመጥ። ለምን እንደ እግዚአብሔር ቃል ያልሆኑ ትምህርቶች ከቤተ ክርስቲያኒቷ ተወግደው በእግዚአብሔር ሐሳብ ሰው ልቡን እንዲያነጻ እንዲያጸና በእምነቱ እንዲቆይ ነው። ያንን ነው ዓላማችን ነው። ስለዚህ እግዚአብሔር በስራ ላይ መሆኑን ማሳያው ምልክቱ ይሄ ነው፣ ይሄ ነው። አሁን አፍረውበታል። በጣም ብዙ ጉዳይ እኮ ነው ወንድምነት ማለት ያው እኛ እግዚአብሔር እየሰራ እንዳለ ስለምናቅ ነው አይደለ? ያንን ነው የምንወስደው። የሆነ የሰውኛ የእግዚአብሔር ስራ ላይ የሰውኛ calculation ማስገባት አንፈልግም። አሁን እያደረግን ያለነው ምንድነው? እግዚአብሔር እየሰራ እንደሆነ እያየን እሱን ለማክበር ነው። እንደዚህም እንኳን issue ን አንስተን የምናወራው እንጂ በጣም ብዙ ጉዳዮች እኮ በቃ ወጥተው ለመናገር አቅም ጠፍቶባቸዋል። ገድላት፣ ተአምራት ቤተክርስቲያኒቷ ውስጥ ለረጅም ዘመን የሚወራባቸው ሀሳቦች አሁን እያፈሩባቸው ነው። ታቦት አሁን በጣም እየታፈረባቸው ነው። ስራውን እየሰራ ያለው እግዚአብሔር ነው። እግዚአብሔር ነው። በቃ ጌታ ስራ ላይ ነው። ይሄ በጣም ጥሩ ማሳያ ነው እና እግዚአብሔርን ከምናከብርባቸው ጉዳዮች መካከል አንዱ ይሄ ነው፣ የታቦት ጉዳይ። የታቦት ጉዳይ በቃ ለዘመናት በህዝቡ ልብ ላይ የነበረው ያ image አሁን ወጥተው አገልጋዮቻቸው ሊነጋገሩባቸው እንደማይችሉ ገብቷቸዋል። በቃ ጌታ ሲሰራ እኮ እንደዚህ ነው። አይ አለ ያደርጉበታል ስርዓቱ ግን እንደ እግዚአብሔር ሐሳብና ፈቃድ እንዳልሆነ ህዝቡ እየገባው ነው። ወንጌል ገና ይቀጥላል። ከዚህ በላይ መሰራት አለበት። ለምን አሁን በቃ እንደ ድሮ አይደለም። መምህራኖቹ ጋር ያለው አመለካከት እንደ ድሮ አይደለም። ይሄ በብሉይ ኪዳን ላይ የነበረው የታቦት ስርዓት ያ መንፈስ ምናምን በቤተክርስቲያን ውስጥ የነበረው እጀባ፣ እሺ፣ ያ ይሄ እጀባ አሁን የለም። ይሄ እጀባ የለም። በቃ አሁን ይቀጥላል። መምህራኑ ጋር ያለው ይሄ አመለካከት እታች እንዲወርድ ግን እንፈልጋለን። ህዝቡ ጋር ማለት ነው። ህዝቡ ጋር ህዝቡም ልክ እንደዚሁ ማፈር ሲጀምር ጌጥ ይሆናል መጨረሻ ላይ። በቃ it's just ጌጥ ወገኖች፣ ጌጥ ይሆናል፣ ጌጥ ይሆናል። የእኛ ዓላማችን ምንድን ነው? የእግዚአብሔር የሆነው ሐሳብ ብቻ በሰው ልብ ውስጥ እንዲነግስ፣ የእግዚአብሔር የሆነው ሐሳብ እንዲያሸንፍ ነው። ያ ነው ዓላማችን። እግዚአብሔር ደግሞ ያንን እያደረገ ነው። Credit የሚወስደው የሰራዊት ጌታ እግዚአብሔር ነው። ከዚህ በላይ ግን ብዙ መስራት አለብን። ከዚህ በላይ ብዙ ማድረግ አለብን። ለምን ቢባል ገና ብዙ ማህበረሰብ አለ። ይሄ ታቦት መጽሐፍ ቅዱሳዊ እንደሆነ፣ አሁን ቤተክርስቲያኒቱ ውስጥ ያለው ታቦት እግዚአብሔር ያዘዘው እንደሆነ የሚሰማው በጣም ብዙ ህዝብ አለ። ወንድሞች እህቶች፣ መምህራኖቻቸው ወደ አደባባይ መድረክ ላይ ይዘውት መምጣት የፈሩት እንደሚዋረዱ ስለገባቸው ናቸው። ገብቷቸዋል። በቃ እንደሚዋረዱ በደንብ ገብቷቸዋል። ስለዚህ ይዘውት አይወጡትም። ይሄ issue አይወጣም። ከተነሳም ለመደባበስ ነው የሚሞክሩት። ምዕመኑ ከዚህ በላይ ማስተማር አለብን። ከዚህ በላይ የእግዚአብሔር የሆነውን ሀሳብ ማሳየት አለብን። ትውልድ እንዲጠይቅ ማድረግ አለብን እና እሱን ለማድረግ ደግሞ እግዚአብሔር ጸጋ ያብዛልን። ከዚህ በላይ ማገልገል የምንችልበት ወንድምነት ከዚህ በላይ የምትሮጥበትን አቅምና ጉልበት ይስጥ እና ይሄንን ነው ማለት የምፈልገው። እግዚአብሔርን ግን ልናመሰግንበት የሚገባ ብዙ ምክንያቶች አሉን። እሱን አስረግጬ መናገር እፈልጋለሁ። አሉን። እግዚአብሔር ሊከበርበት እየሰራው ስላለ ድንቅ ነገር እግዚአብሔር ልናመሰግንበት የምንችለው ብዙ ምክንያቶች አሉ። አንዱ ምክንያት ይሄ ጉዳይ እንደሚሆን አምናለሁ። ይሄ ጉዳይ እንደሚሆን አምናለሁ እና ጸጋ ይብዛላችሁ። ጥሩ ርዕስ ነው። ገብተው እንግዲህ ማውራትና መማር የሚችሉ ሰዎች ካሉ ገብተን ማውራትና መነጋገር እንችላለን። ጸጋ ይብዛላችሁ።
ተባረክ ወንድምነት፣ ጌታ እግዚአብሔር ይባርክ። እውነቱ እንግዲህ ይሄ ነው። እንግዲህ ወንድሞችና እህቶቼ ከዚህ የበለጠ የአምልኮ ስርዓት በቤተክርስቲያን ውስጥ የሚፈጸም የለም። ቅዱስ ስጋውን ክቡር ደሙን በተለይ ቅዱስ ስጋውን የምንፈትትበት ነው ተብሎ የሚታመን ነው እና ለምንድን ነው ይሄን ያህል የሸሹት ይሄን ነገር ብላችሁ ብትሉ መልሱ ግልጽ ይሆንላችሁ ይመስለኛል። ወንድምነትም እንደተናገረው ሌሎችም ወንድሞች እንደተናገሩት ማለት ነው። እና በአንዳንዶቹ ቅርስ ነው ብለው ይላሉ። ቅርስ ቤተክርስቲያኑ ሲቀመጥ አናውቅም። ቅርስ ሚዚየም ላይ ነው የሚቀመጠው። እና ያም ሆነ ይህ በውይይቱ ውስጥ ምናልባት የሚቀርቡ ሰዎች ቢኖሩ በውይይት ውስጥ በሚነሱ ነገሮች ከኛ ከወንጌላውያን አማኞችም ዘንድ ከኦርቶዶክሳውያኑም ዘንድ ግልጽ ያልሆነ ነገር ካለ በሁለት ተወያዮች መካከል በሚደረጉ ውይይቶች ውስጥ እውቀታቸውን ከታሪክም ይሁን ከመጽሐፍ ቅዱስ ሲያስረዱ የሚሰማው ሕዝብ ይማራል፣ ማስታወሻ ይይዛል፣ የነገሩን እውነተኝነት ያውቃል። ካወቀ በኋላ ወይ መጠጋት ያለበት ካለ ይጠጋል ወደ ነገሩ፣ ወይ ከነገሩ መሸሽ ያለበትም ካለ ይሸሻል። ከዛ ከሚሸምቱት እውቀት የተነሳ ማለት ነው። ያ ግን እንዳይሆን በዚህ ጉዳይ ላይ ታቦት አለን፣ ጽላቱም ታቦቱም አዛውንቱም ሊቃውንቱም እኛ ጋር ናቸው ብለው የሚሉት በዚህ ጉዳይ ሊቀርቡ አልቻሉም። እኛ ደግሞ እንግዲህ ሰውን አናስገድድም። ስለዚህ በዚህ ጉዳይ ጥያቄ ያለው ኦርቶዶክሳዊ ካለ መምጣት ይችላል፣ መጠየቅ ይችላል። ጥያቄ ብቻ ያለው ሰው ካለ በብሉይ ኪዳንም በአዲስ ኪዳንም ማለት ነው። በብሉይ ኪዳንም በአዲስ ኪዳንም ታቦት ጉዳይ ታቦትን በተመለከተ ጥያቄ ያለው ሰው ካለ ለምን መምጣት ይችላል፣ እቀበላለሁ ማለት ነው። ወንጌልን ያልሰሙ ወንድሞች እና እህቶች ያሏችሁ፣ ቤተሰብ ያላችሁ ሰዎች ለእነሱ share አድርጓቸው። እዚህ በሚነሱ ውይይቶች ብዙ ነገር ሊማሩ እንደሚችሉ ተስፋ አደርጋለሁ ማለት ነው። እሺ አሌክስ።
እንዴት ሰንብተዋል?
እግዚአብሔር ይመስገን። እንዴት ነው?
ይመስገናለን፣ እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
ውይይት ነው መሰለኝ አይደል? እ
ከየት ቤተ እምነት ነው?
ኦርቶዶክስ ተዋህዶ።
እሺ፣ እንኳን ደህና መጡ።
Well stay፣ እንኳን ሰላም ቆየ።
በታቦታችሁ ለምን አፈራችሁ እያልን ነው።
መቼ ነው ስናፍር ያየኸው አንተ? መጀመሪያ እንዴት ነው እንደዚህ መልእክቱ ራሱ በታቦታቸው አንተ እንዴት ሰው በራሱ በማንነቱ እንዴት ያፍራል?
10 ዓመት ሙሉ ጥሪ አድርጌ በዚህ ጉዳይ ላይ እየመጣ የለም አሌክስዬ።
አይ ነው ግን ምን መሰለህ ኤርሚ፣ አንተ አሁን ወንጌልን እሰብካለሁ የምትል ከሆነ ቀጥታ ወንጌል ላልተማሩ ሰዎች ብትሰብክ፣ በቀጥታ ጌታን ብትሰብክ ማንም ሰው ይቀበልሃል። በታቦት ግን የሚያፍር ሰው ማንም የለም። ምክንያቱም ታቦተ ሕጉ ላይ የተጻፈው አስርቱ ሕግጋተ የሙሴ ሕግጋት ናቸው። እነሱ ደግሞ አልተሻሩም ብለን ነው የምናምነው። ስለዚህ ለእሱ እንገዛለን፣ እንሰግዳለን። በስሙ ደግሞ በስሩ ደግሞ የኢየሱስ ክርስቶስ ስም አልፋና ኦሜጋ ተብሎ ነው የተጻፈው። ታቦቱን ሄደህ ብትገልጥና ብታየው፣ እግዚአብሔር በፈቀደ ብታየው አልፋና ኦሜጋ ሕግጋቱ የአስርቱ ሕግጋት ነው የተጻፈው። የሚያሳፍረው ነገር ምንድን ነው?
አሌክስ እሺ፣ thank you ገልጬ እንዳየው ስለጋበዝከኝ በጣም ነው የማመሰግነው። ግን ገልጠው ያዩ ሰዎች እንደዚህ አይነት ጽሁፍ የለውም ነው ብሎ የሚሉት፣ አንተ እርግጠኛ ነህ እንዳለው?
በደንብ እርግጠኛ ነኝ። ምን የገልጠው ያዩ ሰዎች ካላዩ መጥተህ ማየት ትችላለህ እኮ ከፈለግ።
ያሳያሉ።
ላሳይ እችላለሁ። በደንብ እንጂ ማየት ትችላለህ። ምን ችግር አለው? ግን አላየሁትም ነው ማለት ያለብህ አንተ።
ታቦቱን ገልጠህ ልታሳየኝ
ሳታየው ምንድን ነው የሚያሳፍራችሁ ማለት የለብህም። የሚያሳፍረው የእግዚአብሔር ትእዛዝ ነው የሚያሳፍረው። የእግዚአብሔር ትእዛዛት፣ አስርቱ ትእዛዛት ያሳፍራል?
አለው ላዩ ላይ የእግዚአብሔር ትእዛዛት ላዩ ላይ ያለው የእግዚአብሔር ትእዛዝ።
ለምን ያሳፍራል? አዎ፣ አስርቱ ትእዛዛት አለው። አዎ፣ አስርቱ ትእዛዛት፣ ስድስቱ ቃላተ ወንጌል አሉ። ከስሩ እንደገና አልፋና ኦሜጋ ተብሎ ተጽፎበታል። የኢየሱስ ክርስቶስ ስም ማለት ነው።
አንተ አይተኸው ታውቃለህ? እንደዛ ተጽፎ?
ለእንጨቱ ለእንትኑ አይደለም፣ ለስሙ ነው የሚንበረከከው። ቤተክርስቲያን የሚሳለም ማንም ሰው የሚሳለመው የኢየሱስ ክርስቶስ ስም በታቦቱ ስም ስር ስለተጻፈ ነው። የእግዚአብሔር ትእዛዝ።
የማየት እድሉ ገጥሞሃል አሌክስ?
አመሰግናለሁ ወንድሜ። ለማንኛውም እኔ
የማየት እድሉ ገጥሞሃል?
በደንብ እንጂ፣ በደንብ እንጂ። ምን ነው?
ይቆራረጣል። የኔ ድምፅ ይሰማል ወገኖች?
አዎ ይሰማል። የእሱ ነው፣ ቀይ እያበራበት ነው።
ይቆራረጣል። እሺ አሌክስ።
ተኩሶት ጨርሶ እንዳበት እንደ
እሺ አሌክስ፣ ኔትወርክ ይቆራረጣል። እንግዲህ sorry፣ ከተመለስክ እንደገና አስገባሃለሁ። እሺ ኑ ብሎናል። እንግዲህ ለማየት የምትፈልጉ ሰዎች ካላችሁ አዲስ ሕግ ወጥቷል መሰለኝ። ኦርቶዶክስ እየገለጠ ታሳያለች ማለት ነው። እኔ እስከማውቀው ድረስ የለም። እኔ እስከማውቀው ድረስ የለም። እሺ።
ኧረ የለም አይደለም። ሌላው ምዕመን ዲያቆኑ እንኳን እኮ ክህነት ያለው
አይ ምን ይታወቃል ሎጎስ፣ እኛ ከወጣን በኋላ አዲስ ሕግ ተጀምሮ ሊሆን ይችላል። ምን እናውቃለን?
በጭራሽ በዛ ጉዳይ አዲስ ሕግ አታወጣም።
አይ እኔ ጠረጥራለሁ። ምናልባት ህዝቡ ጥያቄ ስለፈጠረበት እየገለጠ የታሳይ ይሆናል።
አትጠጋ ወደዛ። ዲያቆኑን እንኳን አብረህ የሚያገለግለው መቅደስ ውስጥ እኮ አትጠጋ ወደዛ፣ ከፈኑን እንዳትነካ እያሉ።
እንደዛ ነው እንጂ ማን ጠጋ ብሎ ያን የከበረ ታቦት አሁን ጠረጴዛ ብሎታል፣ የቅዱስ ጠረጴዛ። እና መታችሁ ማየት የምትችሉ ካላችሁ በሚቀርባችሁ ደብር እየሄዳችሁ ማየት ትችላላችሁ ማለት ነው። ስለዚህ አይደለም ሌላው ምዕመን ዲያቆኑ እንኳን በአግባቡ ገብቶ
እኔ እኮ ላሳየው ነበር፣ ሎጎስ ላሳየው ነበር እኮ እኔማ ታቦቱን።
ያ ደግሞ የለውም እንጂ እሱ ያለው አሁን አልፋና ኦሜጋ ምናምን የሚባል ነገር የለውም ታቦቱ ላይ። እኔ አሁን በእርግጥ እኔ ዲያቆን ነኝ፣ ግን አይቼዋለሁ። ያየሁት እንዴት ነው? አንድ ጥምቀት ቀን ቄሰ ገበዙ አሳይቶኛል። በእርግጥ በስቃይ 2 ቀን በእርግጠኝነት ያየሁት 2 ቀን ነው። በአይን ነው ያየሁት። አልዳሰስኩም፣ አልነካውም። ዲያቆን አትነካም እዛ ቤት ዲያቆን ከሆንክ። እና አንድ አይቻለሁ። ግን ይሄ አልፋና ኦሜጋ አስርቱ ትእዛዛት
በኦርቶዶክስ መነጽር ሊሆን ይችላል ያየው አንተ።
ያኔ በኦርቶዶክስ መነጽር እና እንደዛ ነው። ብዙ አያውቁትም። ዝም ብሎ ማየት ትችላለህ ሲል ገርሞኛል እኔ ራሱ።
ኤርሚ፣ በቀደም የላኩልህን ታቦት አይተኳል? በዋትሳፕ ላይ ቄሱ ይዞት። ኤርሚ ይሰማል? የኤርሚም ኔትወርክ
መሲ፣ አይ ኔትወርክ አይደለም፣ mute አድርጌ ነው፣ mute አድርጌ ነው። እሺ፣ ምንድን ነው ያልሽኝ?
የላኩልህን አይተኳል? በቀደም ዋትሳፕ ላይ ታቦቱ።
አዎ፣ ቆይ እሱንም እናሳያለን እስቲ።
ያ።
Forged ተጀምሯል መሰለኝ። አንቺ ነሽ ያስጀመርሽው ይመስለኛል። እሱን አሰራር ይሄ ጠረጥራለሁ። እኔ ከአንቺ ጋር የተገናኘ ነገር አለ።
Hello።
እሺ አሌክስ።
እንዴት ነህ? ይቅርታ። እሺ።
ወጣ ኔትወርክ
ምንድን ሎጎስ ስትናገር ሰምቼ ነበርና ያየኸው ጊዜ ማለት hello፣ ይሰማል?
አቤት። አዎ፣ ይሰማል፣ ይሰማል።
ይሰማል።
አሌክስ ይሰማል እኮ።
ስልክ ገብቶበት ነው።
Okay፣ እሺ። ማሙሾ፣ ማሙሾ።
አቤት ኤርሚ።
ሰላም።
ሰላም ነው። ይሰማል ድምፄ?
አዎ ይሰማል። ከየት ቤተ እምነት ነው ወንድማችን?
እግዚአብሔር ይመስገን።
ከየት ቤተ እምነት ነው?
እኔ ከኦርቶዶክስ።
እንኳን ደህና መጣ።
ከኦርቶዶክስ።
እሺ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ መልካም። አርዕስቱ ይታያል አይደል?
አሜን። እንኳን ደህና ቆይ።
አርዕስቱ ይታያል አይደል?
ሰላም ነው።
አዎ ደህና ነው።
አይ እኔ ጥያቄ ለመጠየቅ ነበር። አሁን አሌክስ በነሳውም ላይ ጥያቄውን ለመጠየቅ ነበር። አሁን ለምሳሌ ታቦት ላይ እሱ ያለው ልክ ነው። አሁን እኛ በኦርቶዶክስ ስንማር በቤተክርስቲያን ስታስተምር አስርቱ ቃላትና እነዛ አልፋ ኦሜጋ የሚሉት አሉ የሚሉት ነገሮች አሉ። እንደገና ደግሞ በተጨማሪ ምንድን ነው የመድኃኔዓለምና የድንግል ማርያም ስዕል እላዩ ላይ ተስሎ ይቀመጣል ሲያስተምሩን ማለት ነው ስንማር። እና ምንድነው ጥያቄ የሆነብኝ አሁን ለምሳሌ ለሙሴ የተሰጠው ታቦት ምናምን ምሳሌው እንደዛ ነው ምናምን ተብሎ ነው አይደለም የምንማረው። ያኔ ሙሴ ይህንን ታቦት ሲቀርጽ የመድኃኔዓለምና የእመቤታችንን የድንግል ማርያምን አርጎበት ስሎት ነበረ ወይ ነው የኔ ጥያቄ። አሁን ለሱም ጥያቄ ለመቅረብ ነበር እና የሚያውቀው ከሆነ እኔ አላየሁትም። Even አትጠጉም እንኳን ማየት ይቅርና ምእመኑ እንድጠጋ አይፈቀድም። ያው ታውቃለህ አንተ ኤርሚ፣ በቅርቡም እንድጠጋ አይፈለግም። እና እንደገና ምንድነው ሌላ ተጨማሪ ጥያቄ፣ ታቦት አሁን ለምሳሌ ይሰረቃል፣ ታቦቱ ይሰረቃል አለ ትቀጸፋላችሁ ተብለን እኛ እንደዛ ከተባልን ታቦቱስ እንዴት ነው የሚሰረቀው? እሱ ራሱንስ ማዳን አይችልም ወይ የሚል ጥያቄ አለኝ። እሱንም ነገር እንስልኝ ነበር።
እሺ አንተ
እንደገና ደግሞ በሶስተኛ ጥያቄ ምንድን ነው ኤርሚ፣ ያው የኦርቶዶክስ ተዋሕዶ ትምህርት የመጣው ወይ
አይ ቆይ ጥያቄ ጥያቄ ቆይ፣ አንተ ትክክለኛ ኦርቶዶክስ ነህ ግን?
ወይ?
አንተ ትክክለኛ ኦርቶዶክስ ነህ?
ኦርቶዶክስ ነኝ። እኔ ግን ኤርሚዬ እኔ በጣም አዎ ነኝ እንዴ፣ በጣም ነኝ። አዎ ረጅም ጊዜ ሆኖኛል። እኔ አዳምጣለሁ አንተ ትምህርት እዚህ platform ላይ ማስተማር ከጀመርክ ጀምሮ በጣም አዳም ነው even ከዚህ በፊት ገብቼ አስተያየት መስጠት ይቻላል ወይ ኤርሚ ስለ አይ አይቻልም፣ በዚህ አሁን ሌላ ጊዜ ምናምን ስላልክ ነው የወረድኩ።
እሺ፣
ብዙ ጊዜ
አሁን አንድ ሰው ኦርቶዶክስ አይደለህም ብሎ ቢልህ ምንድነው መልስ ሊሆን የሚችለው?
አልገባም። እንደዚህ ጥያቄ ጠይቄም አላውቅም።
እ? እሺ ቆይ አንድ ሰው ባሚ ቢሮ ስላለ ባሚ ላስወርድ።
እንጂ ኦርቶዶክስ ነኝ።
ቢሮ ስላለ ማውራት አትችልም አንተ። እህትየው ነይ አንዴ፣ ጸጌዬ ነይ። እሺ እኔ አንድ ሰው ጥያቄ ቢጠይቅህ ነው ያልኩህ። እህትየው ነይ ጸጌዬ።
አቤት ኤርምዬ።
እሺ ሰላም።
ሰላም ነው። ሰላም፣ እንዴት ነህ ኤርምዬው? ሰላም ናችሁ? ሁላችሁንም ሰላም ብያለሁ። ቤቱ ገብቼ ፈትሼ ነው ኤርምዬ። ቤቱ ስገባ ምንም መዝሙር ምናምን የለም። ምንም በጌታ አይደለም ልጁ።
Okay, መልካም፣ yeah, thank you። እሺ ወንድማችን እንግዲህ ምናልባት ጠይቀህ ምን እንደመለሱልህ አላቅም። ከፈለክ ግን መጠየቅ ትችላለህ። እኔን ግን ስለጠየቀኝ ልመልስልህ። ሁለቱን ጥያቄ ልመልስልህ። I think አንደኛውን ረስቼዋለሁ፣ ታስታውሰኛለህ። የመጀመሪያው ግን የጠቀስክልኝ የሙሴ ታቦት ላይ የማርያምና የመድኃኔዓለም ወይ የሚካኤል ምስል ተቀርጾበታል ወይ ነው ብለህ ያልከኝ። እንዲህ አይነት ነገር የተቀረጸበት ምንም አይነት እ? ይቆራርጣል። ድምፅ ይቆራርጣል፣ ድምፅ ይቆራርጣል፣ አይሰማም ድምፅ።
ጥያቄ ሁለተኛው ጥያቄው እንዴት ይሰረቃል? የምንቀሰፍ ከሆነ እንዴት
አዎ፣ okay፣ አዎ፣ እሺ ድምፅ ተቆራርጧል። I don't know። ተመልሰህ ብትመጣ ደስ ይለኛል። ተመልሰህ ብትመጣ ደስ ይለኛል። እሺ በጣም ጥሩ ጥያቄ ነው የጠየቀው። ኦርቶዶክሳዊ ወንድም ነው። ጥሩ ጥያቄ ነው የጠየቀው። የማርያምና የመድኃኔዓለም ስዕል ተቀርጾበታል ወይ በሙሴ ታቦት ላይ የሚል ነው። መልስ አለ። እንደዚሁም ደግሞ ለምን ይሰረቃል ብሎ የሚለውም መልስ አለው። ጥሩ ጥሩ ጥያቄዎች ነው የጠየቀው። I think ሶስተኛውንም ከዛ ቀጥላለሁ እቀበለዋለሁ ማለት ነውና እሺ ለእግዚአብሔር ክብር ይሁን። Okay ካለ ና ማሙሾ። ወገኖች ታውቃላችሁ፣ copy link አድርጉት። Copy link ኡ በጣም ይሄድ፣ tap እንደዛው ይሄድ ማለት ነው። ተባረኩ። እሺ ማሙሾ ይሰማሃል አይደል?
ይቅርታ ኤርሚዬ፣ አሁን ይሰማል? መጥቻለሁ።
ችግር የለውም። እሺ thank you ወንድሜ፣ ችግር የለውም።
ሶስቱንም ጥያቄ ሰምተኛል አይደል?
ይቅርታ ጋር ኤርሚ፣ ማምሾን የምጠይቀው ነገር አለ ልጠይቅ።
ትችላለህ።
እኔ ምንም ጥያቄ ልጠይቅ ነው የመጣሁት፣ እንድጠይቀኝ አይደለም። ጥያቄ ልጠይቅ ነው የመጣሁት ወንድሜ። እኔ መልስ ነው የምፈልገው።
Okay እሺ።
እና ኤርሚዬ ምንድነው ሌላው አስተያየት ልሰጥ የፈለግኩት በዚሁ ኔትወርክ ስለሚያስቸግር ይህንን ትምህርት እናንተ እያስተማራችሁ ያሉት ወይም ደግሞ እኛ እየተማርን ያለ ነው ለሚያውቁት ወይም ደግሞ ቤተክርስቲያን ውስጥ ለሚያገለግሉ ሰዎች እናንተ address ማድረግ ያለባችሁ ያልተማርን እኛ በሩቁ ያለን ምዕመን ነው አይደለም ይህን የሚሰማው። ምክንያቱም እዛ ያሉት እነሱ እንጀራቸው ነው፣ ሊከራከሩ ነው፣ ስለ ሁሉም ነገር ስለሚያውቁ ሁሌ ክርክር ነው እንጂ እውነቱን ያውቁታል። ግን ደግሞ እውነቱን የማያውቅ ብዙ ምዕመን አለ፣ ብዙ ሰው አለ አይደለ የተበተነ። ይሄ platform ከመጣ ወዲህ ምን ያህል ስለ ቤተክርስቲያን እንዳወቅ ያው አንተ ታውቀዋለህ፣ እኛም እናውቀዋለን። እና በዚህ ትምህርት ብትቀጥልና ብዙ ጊዜ እንደውም አሁን ለምሳሌ ስለ መጽሐፍ ቅዱስ ምናምን መጽሐፍ ቅዱስ አውጡ ምናምን ስትላቸው መጽሐፍ ቅዱስ የት ቤተክርስቲያን ውስጥ መጽሐፍ ቅዱስ ማንበብ ይፈቀዳል እንዴ? መጽሐፍ ቅዱስ እኮ ትርጉሙን በትክክል ስለማትተረጉሙት እኮ ጠይቁ አባቶችን እኮ ነው የምትባለው። ቁጭ ብለው አባት እያነበበ እንትን ሲባል even ንግስ ምናምን ተብሎ መጽሐፍ ቅዱስ እንደመሸጥ እኮ የሚሸጠው ሌላ በሰው የተጻፉት መጽሐፍቶች ናቸው አይደለ? ታውቃለህ፣ ንግስ ምናምን ስኬድ እና በዚህ ጉዳይ ላይ ማለት ረጋ አድርገህ ነገሩን አቀዝቅዘህ ትምህርቱ ላይ ብትቀጥልና ለሌሎች ላልገባቸው ሰዎች ቢሆን በሚል ነው አስተያየቴ። በጣም አመሰግናለሁ።
እሺ ወንድሜ።
ኔትወርኬ ስለሚያስቸግር ከታች ሆኜ አዳምጣለሁ።
ችግር የለም። እሺ እንግዲህ የጠየቀኝ ሁለቱን ጥያቄዎች እና አሁን መጨረሻም ላይ ያለኝን ደግሞ remind ታደርጉኛላችሁ ምናልባት ለማስታወስ። Okay፣ የመጀመሪያው ጥያቄ ላይ ታቦቱ ላይ የሚካኤልና የማርያም ወይ የመድኃኔዓለም ስዕል በሙሴ ታቦት ላይ ተስሏል ወይ ብሎ ነው የጠየቀኝ። የለም፣ እንደዚህ አይነት ነገር መድኃኔዓለምም ማርያምም የምትባል በዛ ሰዓት ላይ አትታወቅም። እንኳን የእሷ ፎቶ ሊሳል ቀርቶ አይደለም ዛሬ በኦርቶዶክስና በካቶሊካውያን ዘንድ የምትመለከዋ ማርያም በዚያን ዘመን አትታወቅም፣ በሙሴ ዘመን። ምክንያቱም የለችም፣ አልተወለደችም። እንኳን እሱ አይደሉም በጣም ብዙ ትውልዷ አልተወለደም እና በእሷ ባልታወቀችበት የእሷ ፎቶ ተብሎ ወይ ደግሞ የእሷ ምስል ተብሎ የሚቀረጽ የተቀረጸም አንድም ነገር የለም ማለት ነው።
ከዛ ውጪ የታቦት ለምን ይሰረቃል ብሎ የሚለም ይሄም ጥሩ ጥያቄ ነው። ለምን እንደሚሰረቀው? ያውም እኮ የሚሰረቀው ታቦቱን በሚሸከሙት ካህናት ነው የሚሸከመው፣ ቄሶች ነው የሚሰረቀው። የሚሰረቀው በባዕድ እጅ አይደለም። የኦርቶዶክስን ታቦት የሚሰርቀው የኦርቶዶክስ ቄስ ነው። እደግመዋለሁ። የኦርቶዶክስን ታቦት የሚሰርቀው የኦርቶዶክስ ቄስ ነው። አንዴ ቆይ። ያ ስለዚህ የኦርቶዶክስን ታቦት የሚሰርቀው የኦርቶዶክስ ቄስ ነው ማለት ነው። እና የእግዚአብሔር ታቦት የሆነ ይሰረቃል ወይ? አይሰረቅም። አይሰረቅም። በስርቆት መልክ በፍጹም አይሰረቅም። ከስርቆት ጋር በማገናኘት የእግዚአብሔር ቃል ኪዳኑ ታቦት በካህኑ በኤሊ ዘመን ፍልስጤማውያን እንዲወስዱት ማነው ሰርቀውታል ይላል። No፣ አልሰረቁም። ለጦርነት አውጥተውት የእግዚአብሔር ፍቃድ ስለሆነ ነው። እናንተ ፍልስጤማውያን በርቱ ነው ብሎ ያለው። በጦርነቱ ቀን ፍልስጤማውያን ማነው እስራኤላውያን በፍልስጤማውያን እጅ ስለተመቱ ይህም የእግዚአብሔር ፍቃድ ስለነበረ በሴሎ የእግዚአብሔር ኃጢአት ማነው በእግዚአብሔር ላይ ኃጢአትን ሰርተው ስለነበረ ሕዝበ እስራኤል ራሱ እግዚአብሔር ነው እስራኤላውያን በፍልስጤማውያን እጅ እንዲወድቁ ያደረገው። እናም ደግሞ ታቦቱም No, not this one, the short one, the short stand.
Yeah, it's not there. I checked.
መሬት ላይ check አድርገው እዛው office table ስር short stand, okay አባዬ። እና የእግዚአብሔር የቃል ኪዳኑን ታቦት ወደ ፍልስጤም የገባበት ምክንያት በእግዚአብሔር ፍቃድ ማርከውት ነው እንጂ ሰርቀውት አይደለም። ለጦርነት ከመጣው ህዝብ ላይ ነው ማርከውት የወሰዱት ማለት ነው። ስለዚህ የእግዚአብሔር የቃል ኪዳን ታቦት የተባለ የእግዚአብሔር ክብር ላዩ ላይ ካለበት አይሰረቅም። በየፖሊስ ጣቢያው እየተያዘ ቄሱ ከታቦቱ ጋር ተያዘ። አምስተኛ ፖሊስ ጣቢያ አለ። ተከሳሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማነው? ከሳሽ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ተከሳሽ መምህር የጣሰው፣ የተከሰሱበት ምክንያት ታቦት ሰርቀው የሚል በፍርድ ቤት ሁሉ ቀን የምንሰማው ነገር ነው ማለት ነው። ታዲያ ይሄ የእግዚአብሔር ታቦት ነው ወይ? በፍጹም በፍጹም። ለምንድነው የሚሰርቁት ተብሎ የሚባለው ነገር እንግዲህ እነሱ ጥቅም ያለበትን ያውቃሉ። ለምሳሌ አንዳንድ የቀድሞ ነገስታት ታቦተ ሕግ ሲያስቀርጹ የድሮ ባለሀብቶች በመካከል ላይ የሆነች የወርቅ ነገር ያደረጉበት አለ። ለምሳሌ አልፋ ኦ ወይ ደግሞ አልፋ ቤጣ የሚል ወይ ደግሞ ዘ ታቦት ቅዱስ ጊዮርጊስ ምናምን ነገር ብሎ የሚል ስያሜ የተጻፈበት የድሮ ባለጠጎች የሆኑ ሰዎች፣ ባለሀብት የሆኑ ሰዎች በታቦቱ ታቦት በተባለው በእንጨቱ ላይ ማለት ነው። እዛ መካከል ተፈልፍሎ በሆነ ነገር አጣብቀውት ወይ ደግሞ እንደ ምንድን ነው እንደ ምስማር አይነት ነገር አድርገው አጣብቀውት ከታቦቱ በተባለው ጋር አገናኝተው እዛ ላይ ስማቸውና ወይ የታቦቱ ስም ተጽፎበት ትንሽዬ ወርቅ ማለት ነው። እና እንደሱ እንደሱ አይነት ነገር ነበር። አራት በአራት የሆነች ወርቅ ማለት ነው። ምናልባት የእጅ መዳፍ ስፋት ያህል ያለው፣ ውፍረቱ ምን ያህል እንደሆነ ባላቅም፣ ግን የእሱን ያህል ያለው እንደዛ በወርቅ ምናምን ነገር ያለ ነበረ እና ያንን ወርቅ ለማግኘት ብለው ብዙዎቹ ይሰርቁት እንደነበረ ነው። አሁን አሁን ብዙም የሚሰረቅ ታቦት አለ ተብሎ ሲባል ሰምታችሁ አታውቁም። ምክንያቱ የወርቁ ነገር አልቋል ማለት ነው። እና የእግዚአብሔር ታቦት ለምን ይሰረቃል? ሲጀምር የእግዚአብሔር ታቦት አይደለም። የእግዚአብሔር ታቦት አይደለም። የእግዚአብሔር ታቦት ተሰርቆም አያውቅም። ተሰርቆም አያውቅም። ማንም ሊሰርቀውም አይችልም። የእግዚአብሔር ታቦት አሁን አለ ወይ? የለም። ያው አስምሬ የምነግራችሁ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የእግዚአብሔር ታቦት የሚባል የለም። ራሱ የመድኃኔ ዓለም ታቦት ብለው የሚሉት፣ የስላሴ ታቦት ብለው የሚሉት የእግዚአብሔር ታቦት አይደለም። ይሄን ለማናደድ ብዬ አይደለም እንደዚህ የምናገረው። አይ ኤርሚያስ ወጥ ረገጥክ፣ በጣም ደፈርክ ብሎ ያለ ሰው ካለ ይምጣና ጥያቄም ካለ ይጠይቅ። ጥያቄውን እንደ ጥያቄ ተቀብለን እንመልስለታለን። አይ ብሎም ካለ ደግሞ ሞግትሃለሁ፣ እከራከርሃለሁ፣ የምን ጥያቄ መጠየቅ ነው ብሎም ካለ ደግሞ እጅን በአፍ ማስጫን እፈልጋለሁ ብሎ የሚልም ሰው ካለ ይምጣና እንደዛ ማድረግ ይችላል ማለት ነው። ሶስተኛው ጥያቄ ምን ነበረ ወንድምነት? ሁለቱ ይሄ ነው።
ሶስተኛው ለእኛ አስተምሩን። ቤተ ክርስቲያን ውስጥ ያሉ አባቶች ለገንዘብና ለደሞዛቸው ሲሉ ነው እውነቱን እያወቁ ማያጋልጡት። ግን ለእኛ ለምስኪኖች ለምን በደንብ focus አድርጋችሁ አታስተምሩንም? እነሱን ትታችሁን።
Okay፣ እውነት ነው። እሱኑን የያዝኑ ከዚሁ ባለፈ ይቀጥላል ማለት ነው። ህዝባችን በጣም በጣም እሺ፣ ኤልሳ የሀገር ባህል መግባት ትችያለሽ። ነይ ኤልሳ፣ የሀገር ባህል መጠየቅ ትችያለሽ። ገብተሽ ማለት ገብታችሁ
ኤርሚ፣ እዚሽ ጋር አንተ ያልከው ላይ እንደው አሁን አሁን በእርግጥ የሚሰረቅ ታቦት የለም። ከዛ ባሻገር ግን የሚሉት ነገር ነው ታቦትን እንዲሰረቅ የሚያደርገው። በእርግጥ ቄሱ ታቦቱን ይሰርቅና ለእስላም ነው የሚሸጠው እና ከዛ ባሻገር ደግሞ ታቦት በውስቴታ ኦሪት በውስቴታ በወርቅ ይከልልዋ ይላሉ። Almost ድሮ ድሮ እኮ እንደው በእንጨት ነው ስትል ራሱ ሰው ይደነግጣል። እንጨት አለው ስትል ሰው እንጨት አይደለም ተብሎ ነው የሚታሰበው። የወርቅ ልቡጥ ነው፣ ታቦት በወርቅ ልቡጥ እምኩልሄ ስለሚሉት የወርቅ ልቡጥ ነው ስለሚባል ሰው ሁሉ ያንን ነገር ሰርቆ በዛ ባለጠጋ ለመሆን ስለሚፈልግ እንትን ይላል። በእርግጥ አሁን አሁን የሰረቁ ሰዎችም ወስደው ሲያዩት የለም እንደዛ አይነት ነገር። በጣም ጥንታውያን አካባቢ ላይ ያለው ነገር ላይ በእርግጥ እንደዛ ከኖረ እንጂ አሁን ላይ አይደለም ወርቅ የረባ እንጨትም አይቀረጽበትም። በእርግጥ ዝም ብሎ እንትን አድርጎታል፣ ችላ ብሎታል። እና ድሮ ድሮ የሚባለው ነገር ነው፣ መዝሙሩ ነው ይሄ ታቦት በውስቴታ ኦሪት በውስቴታ በወርቅ ይከልልዋ፣ በወርቅ ይከልልዋ ስለሚሉ ይሄ በወርቅ የተከለለ በወርቅ የተለበጠ ታቦት በወርቅ ልቡጥ እምኩልሄ ስለሚባል በወርቅ የተለበጠው እላዩም እታችሁም በወርቅ የሆነ ስለሚባል ዋ ወርቅ ከሆነማ ምን ችግር አለው? ወርቁን ካገኘ በኋላ የሚፈጠረውን እቀበላለሁ የሚል ሀሳብ ስላላቸው ነው የሚሰረቀው። ግን እንዳልከው ሲታይ ብዙ ሰው ሰርቆታል። በእርግጠኛ ጋር አሁን እኔ የተወለድኩበት አካባቢ ላይ ገጠራማው ላይ ተሰርቆ ነበር። እንደውም ወንበዴዎች ናቸው ገብተው የሰረቁት። ከዛ ወስደውት ወደ ጫካ ከወሰዱት በኋላ ሲገልጡት ወርቅ አይደለም፣ ወርቅ አይደለም እና ትተውት ነው እዛ የሄዱት። ከዛ አንድ አርሶ አደር ነው አግኝቶ ኧረ ምን አይነት የሚያምር ዘይት የተቀባ ጣውላ ነው ተብሎ አርሶ አደሩ ከፍት እየወሰደ ያለው አርሶ አደር ወስዶ ለፖሊስ ነው የሰጠው። ዲያቆኑ ማይነካውን ነው የምልህ። እና ፖሊሱ ወስዶ እስቲ ኑ እስቲ ይሄ ነው ወይ የተሰረቀባችሁ እስቲ ኑ ተብሎ እዛ ቤተ ክህነት አካባቢ ያሉ ሰዎችን ጠርቶ ይሄ ነው ስለ አዎ ራሱ ነው ተብሎ የሆነ ነገር አለ። Almost ይሰርቁታል። ከዛ በኋላ ከተሰረቀ በኋላ ወርቅ አለመሆኑ ሲረጋገጥ ይሄ ታቦት በወርቅ ልቡጥ እምኩልሄ የሚለው ነገር መዝሙሩ ላይና እንትን ውዳሴ ማርያም ላይ ብቻ እንዳለ ሲታወቅ ይተውታል ማለት ነው ሜዳ ላይ። ስለዚህ ከአንድ ሁለት ሶስት ተሞክሮ ወርቅ አለመሆኑ ሲረጋገጥ ከዛ በኋላ መስረቁን በዚህ ነው የቆመ። አሁን አሁን ተሰረቀ ሲባል እኮ አይሰማም ብዙ ጊዜ እንደ ተሰርቋል ቤተክርስቲያን ሌላውን ነገር ነው የሚሰርቁት። እንደውም እዛ ያለውን ሌሎችን ንዋያተ ቅድሳት እንደው አዋጪ የሆነውን ነው እንጂ የሚሰርቁት እሱን ትተውታል። እና የነሱ ነገር ነው እንዲሰረቅ የሚያደርጉት። ታቦት በወርቅ ልቡጥ እምኩልሄ፣ ታቦት በውስጤታ ኦሪት በውስጤታ በወርቅ ይከልልዋ እንደዚህ እንደዚህ ስለሚባል ወርቅ ከሆነ በሚባል ነው የሚሰረቀው። ዋናው ዓላማ ይሄ ነው። Thank you።
እሺ thank you። አዎ እንግዲህ ከወርቁ ጋር በተገናኘ ነው ብዙ
የልጁ የመጀመሪያ ጥያቄ ላይ ጥያቄውን እኔ በሌላ መንገድ ላቀርብልህ።
አዙረህ ጠምዝዘህ እኔ እኮ ያንተን ጥያቄ
አይ እዛው ላይ ነው ደግሞ የተጻፈ ነው የምጠይቅህ፣ ግን መጽሐፍ ቅዱስ የማያውቀው ነው የምጠይቅህ። የቃል ኪዳኑ ታቦት በነበረበት ጊዜ ወይም ደግሞ እግዚአብሔር በሙሴ በኩል በነባስሌል አማካኝነት የሰራው ታቦት በነበረበት ጊዜ ሁለት ታቦት ነበረ የነበረው። አንዱ ታቦተ ማርያም፣ ሌላኛው ታቦተ ሚካኤል የሚል ትርክት አለና ሚኒሊክ ታቦተ ማርያምን ለመውሰድ ቢጠይቅ አይ እሱን መውሰድ አትችልም፣ ይልቁንስ ታቦተ ሚካኤልን ውሰድ ተባለ እና ሁለቱም ደግሞ ልብስ ስለነበራቸው መጎናጸፊያ ስለነበራቸው አሁን ልክ እንደ ካህኑ እንዳለበሱት አይነት ስለነበራቸው የታቦተ ማርያምን ለታቦተ ሚካኤል የታቦተ ሚካኤልን ደግሞ ለታቦተ ማርያም አልብሶ አታሎ ይዞት መጣ የሚል ትርክት አለ እና አንደኛ ከመጽሐፍ ቅዱስ እውነት አንጻር፣ ሁለተኛ ደግሞ ከራሱ ከቤተክርስቲያኒቱ መጽሐፍት አንጻር ይህንን እንዴት ታየዋለህ?
Thank you ቴዲዬ፣ በጣም ሊጠይቅ የሚገባውን ጥያቄ ጠይቀው። ህዝባችን መጽሐፍ ቅዱስን ቢያነብ ይህ ሁሉ ጥያቄ እዚህ ባልቀረበ ነበር። በእውነት ታቦተ ሚካኤልና ታቦተ ማርያም የሚባል ታቦት አለ ብለው ያሉት ህዝቡ መጽሐፍ ቅዱስ እንዳላነበበ እርግጠኛ ናቸው። አንድ ሁለተኛ ደግሞ እንደማያነብም እርግጠኛ ናቸው። የኦርቶዶክሳውያን መምህራን፣ ካህናት፣ ቄሶቹ ህዝቡ መጽሐፍ ቅዱስ እንዳላነበበ እርግጠኛ ናቸው። እንዳላነበበ ብቻ አይደለም፣ እንደማያነብም እርግጠኛ ናቸው። በቃ መጽሐፍ ቅዱስን ሳያነብ መጽሐፍ ቅዱስም ለማንበብም appetite የሌለው እንደሆነ በደንብ አረጋግጠዋል። ስለዚህ የፈለጉትን ነገር ቢናገሩ አሜን ብሎ ከማለት ውጪ ምንም አማራጭ እንደሌላቸው አይተዋል። ባጭሩ ልክ እንደ ምን ብዬ እንደሚያፈዝ ነገር ህዝቡ ላይ ተደርጎበታል። መጽሐፍ ቅዱስን ግን ቢያነብ ህዝቡ አሁን ቴዲ ያለውን ጥያቄ መጽሐፍ ቅዱስ ላይ ያገኘው ነበር ማለት ነው። በኦሪት ዘጸአት መጽሐፍት ምዕራፍ 10 ጀምሮ የእግዚአብሔር ቃል ሲናገር በግልጽ ተጽፏል። በግልጽ ግልጽ ሆኖ ተጽፏል። ታቦቱ ከምን መሰራት እንዳለበት፣ ስፋቱ፣ ርዝመቱ፣ በውስጥና በውጭ በወርቅ መለበጡ፣ ማን እንደሰራው፣ ለምን ዓላማ እንደተሰራ፣ በታቦቱ ላይ ያለው የስርየት መክደኛ፣ በስርየት መክደኛው ላይ ያሉ ኪሩብ ከምን እንደተቀረጹ፣ ለምን ዓላማ እንደቀረጸ፣ እግዚአብሔር እንዴት ስራ ብሎ እንዳለው፣ ትእዛዝን እንዴት እንደሰጠው፣ እሱም ብቻ አይደለም ንዋየ ቅድሳት ከእሱ ጋር ያሉት በመገናኛው ድንኳን በኋላም በቤተ መቅደስ ውስጥ የነበሩት በሙሉ በእግዚአብሔር ትእዛዝ በሙሴ ትእዛዝ ተቀባይነት በተራራው ላይ እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ ስላለው እያንዳንዱ መገናኛው ድንኳን ውስጥ የነበሩትን አገልግሎትና የአገልግሎት ስርዓት የሚጠቀሙባቸውን ንዋየ ቅድሳት ራሱ ታቦቱን ጨምሮ በተራራው ላይ እግዚአብሔር በመንፈሳዊ ዓለም ያለውን አሳይቶታል። በዛ ባሳየው መሰረት ሙሴ ለባስልኤል በነገረው መሰረት የኪዳኑ ታቦት ከግራር እንጨት ተሰርቷል። ታቦቱ ስንት ነው? ታቦቱ አንድ ነው። ታቦተ ሚካኤል፣ ታቦተ ገብርኤል፣ ታቦተ ማርያም፣ ታቦተ እንተነ ጸዳለ የሚባል የለም የለም። እንዳልኳችሁ ማርያም አትታወቅም በዚያ ዘመን። ስሟ ማርያም ተብላም ትጠራ የሙሴ እህት ማርያም ነቢይቱ ናት እንጂ ያለችው የጌታ እናት ማርያም የለችም። ወንድሞች እናቶች፣ የለችም። ሚካኤል የእግዚአብሔር መልአክ ከጥንቱም ቢኖርም የሚካኤል ታቦት የሚባል አልተሰራለትም፣ አይሰራለትም። የተሰራም ካለ ነውር ነው። እግዚአብሔር አንድም ቦታ ላይ ለመላእክቶቼ ታቦት ስሩላቸው፣ ከበዙባችሁ ቁጥራቸው ብዙ ስለሆነ የመላእክት ቁጥር ብዙ ስለሆነ እንደው ከበዛባችሁ ዋናውን የመላእክት አለቃ የሚካኤልን የመላእክት አለቃ ነውና የዋናውን መልአክ ግን ስሩለት ብሎ ለእስራኤልም ቤት አላዘዘም፣ ለቤተክርስቲያንም አላዘዘም። ስለዚህ ታቦተ ሚካኤልና ታቦተ ገብርኤል ማለት ታቦተ ሚካኤልና ታቦተ ማርያም ብለው ያሉት ታቦተ ጽዮን ብለው ያሉትን የኦርቶዶክስ ደብተራዎች የፈጠሩት ትርክት ነው። በመጽሐፍ ቅዱስ ሲመዘን ይሄ ትምህርታቸው ታሪካቸው ገለባ የሆነ ማለት ነው። ገለባ መሆኑን እዚሁ አደባባይ ላይ ያሳያለሁኝ እናሳያለን። ስለዚህ በፍጹም የለም ታቦተ ሚካኤልና ታቦተ ማርያም የሚባል። የእሷን ቀሚስ አውልቆ ለሚካኤል አለበሰው፣ የሚካኤልን ለማርያም አለበሰ። እንዲህ የሚባል ወንድሞቼ ከትውልድ ታሪክ ከባልቴቶች ተረት ተላቀቁ፣ ተፈቱ። የለም በእግዚአብሔር መጽሐፍት ውስጥ አይደለም። በ66ቱ በ80ው አሃዱ አያሳዩ ነው። የለም በራሳቸው 80 አሃዱ በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ውስጥ እንዲህ አይነት የተጻፈ ታሪክ የለም። አለ ብሎ የሚል ሰው ካለ ይምጣ። ይኸው አሁን ወደ 900 የሚጠጋ ሰው አለ እዚህ አለ፣ ይምጣና ያሳየን። ግን አይመጡም። ለምን ደግሞ የማይመጡት? የያዙት ታሪክ ውሸት መሆኑን በደንብ ወጣቶቹ የሚያነቡ ናቸውና እነዚህ ቲክቶክ ላይ የሚሯሯጡ ማለት ነው። ባያነቡም የሚሰሙ ናቸው። የትኛው አርዕስት እንደሚያዋጣቸው ያውቃሉ። ስለዚህ በክብረ ነገሥት ላይ የማርያምን አውልቆ ለሚካኤል አለበሰ፣ የሚካኤልን ለማርያም አለበሰ የሚባለው እሱ የትውልዶች ታሪክ ነው። ቴዲ ይሄን ታውቀዋለህ አንተ ከኔ የበለጠ ሸጋ አድርገህ መጽሐፍም ጽፈህበታል። እዚህም ተናገርበት ብዬ ብልህ ትናገርበታለህ። ግን የሚጠይቁ ካሉ እንቀጥልበታለን ማለት ነው። ከዛ ውጭ
ማን ነው የተደበቀው? ኤርም guest ላይ ያለችው ኤልሳ የተደበቀች።
ችግር የለውም። ስለዚህ ይሄ እሺ፣ ኤልሳ
ሰላም
እርሜ ሰላም ሰላም።
ጥያቄ አለ። ቆይ ቆይ፣ እስራኤል ኤልሳ ትቀድማለች። ኤልሳ እንዴት ነሽ?
በኦሪት ጊዜ እግዚአብሔር ይመስገን። በኦሪት ጊዜ ታቦት አለ ብለሃል።
አዎ አለ።
በእግዚአብሔር ትእዛዝ በሙሴ ተቀባይነት የተሰራ ታቦት አለ።
ልክ ነው።
እሺ፣ በመጀመሪያ ታቦት ማለት ምን ማለት ነው?
ታቦት ማለት ሳጥን ወይ ደግሞ ቤተ ሀደረ የሚል የግዕዝ ቃል ነው። ሳጥን ማለት ነው ባጭሩ። ይሄ
ቤተ ሀደር ማደሪያ ማለት ነው።
ቤተ ሀደር ማለት የጽላቱ ማደሪያ የሆነ 4 በ4 የሆነ፣ እርዝመቱ 2 ክንድ ተኩል፣ ቁመቱ 1 ክንድ ተኩል፣ ወርዱ 1 ክንድ ተኩል የሆነ፣ ከግራር እንጨት የተሰራ፣ በውስጥና በውጭ በወርቅ የተለበጠ፣ ሁለት መሎጊያዎች በአራቱ እግሮች ላይ በቀለበት የገቡለት፣ ከላይ ደግሞ ስርየት መክደኛ ያለበት፣ በስርየት መክደኛው ላይ ደግሞ ሁለት የተቀጠቀጡ ኪሩብ ከወርቅ የተሰሩበት እሱ ማለት ነው። ታቦት ማለት 4 በ4 ሳጥን የሆነ ማለት ነው።
አዎ፣ ሳጥን የሆነ ማደሪያ ማለት ነው። የማን ማደሪያ ማለት ነው? የእግዚአብሔር ማደሪያ ማለት ነው አይደል?
የጽላቱ ማደሪያ ነው።
የጽላቱ ማለት የህጉ ማደሪያ ማለት ነው።
ጽላቱ የተጻፈው፣ ህጉ የተጻፈው ድንጋዩ ጽላት ላይ ነው።
እኮ እግዚአብሔር ጽፎ ለሙሴ የሰጠው ህግ ማለት ነው አይደል? ጽላት ማለት ህግ ማለት ነው።
No፣ ጽላት ማለት ህግ አይደለም።
እኮ እግዚአብሔር የሰጠው
ጽላት ማለት ህግ አይደለም። ህጉ የተጻፈበት የድንጋይ ሰሌዳ ማለት ነው። ጽላት ህጉ የተጻፈበት የድንጋይ ሰሌዳ ማለት ነው። ጽላት።
እኮ ሰጠው፣ ለሙሴ የሰጠው ህጉ ጽፎበት የሰጠው ህግ ነው። ማደሪያው ህግ ነው አይደለ?
ልክ ነው። እሱኛው
የእግዚአብሔር ይሄ የኔ ወንድም ይቅርታ፣ ይኸው ልንገርህ፣ የእግዚአብሔር ማደሪያ ነው ብለኸኛል። የእግዚአብሔር ማደሪያ ከሆነ በሐዲስ ኪዳን ያ ጣዖት አምልኮ አይደለማ። በኦሪት ጊዜ ጣዖት አምልኮ አይሆንም። ለምን? በእግዚአብሔር ትእዛዝ የተሰራ ታቦት ነው አይደለ?
አዎ።
በእግዚአብሔር ትእዛዝ ከተሰራ ጣዖት አምልኮ አይደለም። ታቦት የእግዚአብሔር ማደሪያ ነው በኦሪት ጊዜ።
በኦሪት ጊዜ እኛ የእግዚአብሔር ታቦት እኮ ጣዖት ነው ብለን አላልንም፣ ልንልም አንችልም።
አላልክም እኮ፣ አልክ አላልኩም? የኔ ወንድም አልክ አላልኩም? በኦሪት ጊዜ እግዚአብሔር ማደሪያ ነው ብለህ ካልከኝ በሐዲስ ኪዳን እግዚአብሔር ታቦት የለም፣ በሐዲስ ኪዳን ታቦት የለም እያልክ ነው አንተ አይደለም?
ልክ ነው።
በሐዲስ ኪዳን ታቦት የለም ካልክ እንዴት በኦሪት ጊዜ የእግዚአብሔር ማደሪያ ከሆነ በሐዲስ ኪዳን እንዴት ነው የእግዚአብሔር ማደሪያ የሚሆነው? ድሮ ጣዖት አምልኮ ካልሆነ አሁን እንዴት ነው ጣዖት አምልኮ ሊሆን የሚችለው?
Thank you። ጥሩ ጥያቄ ነው።
ሲጀመር እኛ ታቦት አናመልክም፣ የኔ ወንድም ታቦት አናመልክም። ይቅርታ አድርግልኝ። ብዙ ፕሮቴስታንቶች እንደዛ ስለሚሉ ነው። ማደሪያ ነው፣ የእግዚአብሔር ማደሪያ ነው። አልፋና ኦሜጋ የእግዚአብሔር ስም ያለበት ማደሪያ ነው ታቦት ማለት። አሁን ነግረኸኛል። የኦሪቱም የሐዲስ ኪዳኑም አንድ ነው ለኛ።
ቆይ እሱን ላሳይሽ እህትዬ፣ ብዙ ሳትሄጂ።
እሺ።
እዚህ ጋር ይታይሻል። ለአንቺ ነው ለህዝቡ ማሳየው። ቆይ አንዴ ካሜራውን ከኋላ ልጥረገው። እሺ፣ ይሄ ይታይሻል? ይሄ picture?
አዎ።
Okay። ይሄ ሁለቱ የድንጋይ ጽላቶች እነዚህ ናቸው። በዕብራይስጥ ቋንቋ ነው የተጻፈው። አስርቱ ትእዛዛትን ጌታ እንደዚህ ጽፎ ነው የሰጠው። በዚህ ቋንቋ ነው ጽፎ የሰጠው። ይሄ አትስረቅ፣ አትግደል፣ አዎ፣ ጽላት ማለት እነዚህ ናቸው።
ጽላቱ
ይሄ አትስረቅ፣ አትግደል፣ አታመንዝር የሚሉት አስርቱ ትእዛዛት በዚህ በአንደኛው ድንጋይ ላይ አምስት፣ በዚህኛው ላይ አምስት፣ 10 ጽፎ ጌታ ለሙሴ የሰጠው እንደዚህ ነው። ይሄ የዕብራይስጥ ቋንቋ ነው። በዕብራይስጥ ፊደላት ነው ተጽፎ የተሰጠው። ምክንያቱም ግዕዝ ቋንቋ አንባቢዎችና ተናጋሪዎች አልነበሩም። እስራኤላውያን የሚናገሩት እናት ቋንቋቸው ዕብራይስጥ ነውና ጌታም ለሙሴ ሲያናገረው ያናገረው በዕብራይስጥ ቋንቋ ነው። Okay፣ ጌታውን እኔን ሲናገረኝ አንቺን ሲናገርሽ የሚናገርሽ በራሳችን ቋንቋ እንጂ በማናውቀው ቋንቋ አይናገረንም። ስለዚህ እስራኤል ልጆች የድንጋይ ጽላት ላይ ሕጉን ሲጽፍ እንደዚህ አድርጎ ነው የሰጠው ማለት ነው። እነዚህ ናቸው ጽላቶች ወይ ደግሞ የድንጋይ ሰሌዳ ተብለው የሚባሉት እነዚህ ላይ ነው ጽፎ የሰጠው።
አዎ፣ እነሱ ሳይሆኑ ህጉ ላይ ታቦቱን አስረዳኝ፣ የታቦቱን ማደሪያውን አስረዳኝ።
ቆይ ላሳይሽ ነው፣ አቸኩይ፣ ላሳይሽ ነው። እነዚህ ሁለቱ ጽላቶች ናቸው። ልብ ብለሽ እነዚህ ጽላቶች ናቸው። ይሄ ደግሞ ታቦት የሚባለው ይሄ ነው። ማለት የእግዚአብሔር የቃል ኪዳኑ ታቦት የሚባለው ይሄ ነው። Okay፣ ይሄ ሳጥን ነው፣ ይታይሻል። እዚህ አሁን ጨለማ ሆኖ ውስጥ የምታየው ሳጥን ነው። ይሄ ከዚህኛው እስከዚህ ድረስ 2 ክንድ ተኩል እርዝመት አለው። ወርዱ ደግሞ 1 ክንድ ተኩል ነው። እዚህ ጋር ቁመቱ ደግሞ፣ sorry፣ ቁመቱ ደግሞ ወደ ታች 1 ክንድ ነው፣ 1 ክንድ ተኩል። እነዚህ ሁለት መሎጊያዎች አሉ ማለት ነው። ይሄ ከተቀጠቀጠ ወርቅ የተሰራ፣ ከንጹህ ወርቅ የተሰራ መላእክት ናቸው፣ ኪሩቤል የሚባሉት ማለት ነው።
ይሄ እዚህ ጋር ያለው በስርየት መክደኛ ይባላል። ይሄ አጠቃላይ ይሄ መላእክት ኪሩቤል ክንፎች ያሉበት እዚህ ጋር ያለው ክዳን ነው። የስርየት መክደኛው የሚባለው ክዳን ማለት ነው። ለሳጥኑ ወይ ለታቦቱ ክዳን ነው። እና እነዚህም ሁለቱን የድንጋይ ጽላቶች እዚህ ውስጥ ነው የሚቀመጡት። ሌላ ምንም የሚቀመጥ የለም በእግዚአብሔር ታቦት ውስጥ ምንም። እነዚህ ሁለቱ ሕጉ የተጻፈባቸውን እዚህ ውስጥ ጨምረው ነው የሚሸከሙት። እነዚህ ከዚህ በኋላ ሁለቱ የመጡት በኋላ ላይ ነው። በኋላ እንዴት እንደመጡ አሳይሻለሁ። እነዚህ ሁለቱን ግን ጌታ በተራራው ላይ ለሙሴ ቀርጾ ሕጉን ጽፎበት፣ ራሱ ጌታ ሕጉን ጽፎበት ሰጠው። ይሄ ባስልኤል እንዲሰራው ሙሴ ባዘዘው መሰረት፣ mute አድርጊው ኤልሳ፣ ድምፅሽ ይንኮሻኮሻል። እንትን ስትይ ታወሪያለሽ። Thank you። ስለዚህ ይሄ ከተሰራ በኋላ እነዚህን ሁለት የድንጋይ ጽላቶች ወስዶ የት ያደርገዋል? እዚህ ውስጥ ያደርገዋል። ከዛ ይህንን ይከድነዋል። የስርየት መክደኛውን ይከድነዋል። ሌዋውያን ካህናት አንድ ካህን በዚህ፣ አንድ ካህን በዚህ፣ አንድ ካህን በዛ በኩል፣ አንድ ካህን በዚህ በኩል ተሸክመውት በትከሻቸው ላይ የተቀደሱ ሌዋውያን ካህናት እንደ ሕጉ ይህን ታቦት ሲሸከሙ የሚለብሱት ልብስ አለ። Okay። ይህን ታቦት እንዲሸከሙ የተፈቀደላቸው ካህናት አሉ። እዚህ ታቦት ላይ በዛ ኪዳን ውስጥ ማንም ሰው እንኳን አይደለም አንስቶት ወስዶ ሰርቆ ሊሸጥ ቀርቶ አይደለም፣ ወደ ታቦቱ ቢያይ የሚገድለው የመለኮት እሳት እዚህ ታቦቱ ላይ አለ። ምን አልኩ? የሚባርከው አይደለም ያልኳችሁ፣ የሚቀስፈውና የሚገድለው ማለት ነው። እንኳን ሰርቆ ወስዶ ሊሸጠው አይደለም፣ በኦርና አውድማ ላይ እየፋነኑ በሮቹ ከፍልስጤማውያን ምድር ሲመለስ ኦዛን የተባለው እና አሃዩ ታቦቱን ሊደግፍ እንዳይወድቅ ብሎ ሊደግፍ ብሎ እጁን ሲዘረጋ የእግዚአብሔር ክብር እላዩ ላይ ነበረበትና ኦዛንን ቀሰፈው። እዛው ጓ ነው እንደ ቋንጣ ደርቆ የሞተው ማለት ነው።
እግዚአብሔር መልአክ ነው የቆረጠው።
No። ታቦቱ ላይ እግዚአብሔር ራሱ ነበር የነበረው። የእግዚአብሔር ክብር ነበር የነበረው። Okay፣ ይኸውልሽ የእግዚአብሔር የራሱ ቆይ ቆይ ልመድ ቆይ በመጀመሪያ አሁን የት ነው ያለው ብለሽ ከማለትሽ በፊት ብዙ ጥያቄዎች አሉ እዚሁ አካባቢ መጠየቅ ያለብሽ።
አሁን እሺ የት
ካልሆነ እኔ ልንገርሽ። ይሄ ታቦት አይደለም በካህናት ተሰርቆ ሌዋውያን ካህናት አውጥተው ለአረቦች ለፍልስጤማውያን ሊሸጡት ቀርቶ አይደለም፣ ራሱ ያልተፈቀደላቸው ሰዎች እንኳን ታቦቱን ሊያነሱት አይደለም ወደ ታቦቱ ፊታቸውን አዙረው ቢያዩ ይሞታሉ። ቀጥታ ነው የሚሞቱት። አይደለም ታቦቱን፣ ንዋየ ቅድሳት የተባሉት በመገናኛው ድንኳን ውስጥ የመገልገያ እቃዎች አሉ። ሌሎች የተሰሩ ከወርቅም የተሰሩ ማለት ነው። እነሱን ሁሉ እንኳን መንካት አይደለም መንካት ማየት ይገድልሻል እግዚአብሔር ማለት ነው። በዛ ኪዳን ውስጥ የተፈቀደላቸው ሰዎች ብቻ ናቸው የሚያዩት። መዓትና መቅሰፍት ሞት ነው በላዩ ላይ የሚያመጣው ማለት ነው። ምክንያቱስ የሰማይና የምድር ፈጣሪ ልዑል እግዚአብሔር በዚህ ቅርጽ ላይ እዛ ኪዳን ውስጥ ክብሩ ሙሉ በሙሉ ነበር። ሙሉ በሙሉ የአብርሃም አምላክ ያህዌ በዚህ ታቦት ላይ ነበር ክብሩ ማለት ነው። ደመናው ከላይ የእስራኤል ልጆች በስጋ ዓይናቸው እስኪያዩ ድረስ በመገናኛው ድንኳን ትይዩ ታቦቱ ባለበት በታቦቱ እንደውም ስርየት መክደኛው የሚባለው ይሄ ማለት ነው። በዚህ በሁለቱ ኪሩብ መካከል እዚህ ተክሎ ነበር ደመናው። ደመናው ከሰማይ ይመጣል። ምናልባት ላሳያችሁ፣ ቆይ እሺ ላሳያችሁ፣ እሱኑ ላሳያችሁ። አንዴ ጠብቁ። Okay, tabernacle። Okay፣ በደንብ የሚያሳየው ላሳያችሁ። እሺ፣ ይህን የመገናኛው ድንኳን በዚያ ዘመን ማለት ነው። እስራኤል በምድረ በዳ ሲጓዝ አሰፋፈራቸው እንደዚህ ነበር። Okay፣ ይሄ ደመና ነው፣ ደመና ነው። ቀን ቀን ደመና ሆኖ ያዩታል።
ሌሊት ሌሊት የእሳት ላንቃ የእሳት ብርሃን ሆኖ ነው የሚያዩት። የእግዚአብሔር ቃል ቃል በቃል ነው የሚናገረው። ቃል በቃል ስዕላዊ መግለጫውን ጥሩ አድርገው ሰርተውታል። እዚህ ጋር ቃል በቃል ነው የሚናገረው ወንድሞች እናቶች። Okay፣ ማታ ማታ ስታዩት እንዲህ ሆኖ ነው የሚታየው የእሳት ላንቃ። ቀን ቀን እንደዚህ ነጭ ደመና ሆኖ፣
ሁልጊዜም አብራችሁን ስለምትሆኑ ከልብ እያመሰገንን subscribe፣ like፣ share በማድረግ ለብዙዎች እንዲደርስ
ቀን ቀን እንደዚህ ነጭ ደመና ሆኖ በስጋ አይናቸው ያዩታል የእስራኤል ልጆች። ለምሳሌ በዘሁልቁ መጽሐፍ አንዴ ልመለስ ወደ እግዚአብሔር ቃል ሂድና፣ እሰይ የኔ አባት፣ ዘሁልቁ መጽሐፍ ምዕራፍ 9 ቁጥር 15 ላይ፣ thank you መንፈስ ቅዱስ፣ 9:15 ላይ፣ 9:15 ላይ ማደሪያው በተተከለ ቀን ደመናው የምስክሩን ድንኳን ሸፈነው፣ ከማታ ጀምሮ እስከ ጠዋት ድረስ በማደሪያው ላይ እንደ እሳት ይመስል ነበር። እንደ እሳት ይመስል ነበር። ቅድም ያሳየኋችሁ ማለት ነው። ቀን ቀንስ ማታ ማታ የእሳት ላንቃ ሆኖ ነበር ይታያቸው ነበር። እንደዚህ ማለት ነው። የእግዚአብሔር ክብር፣ የአብርሃም አምላክ ክብር በደመናው ላይ እንዲህ ነበረ። ይሄ ደመናው የት ነው ያረፈው ብላችሁ ብትሉ ታቦቱ ያለው ቅድስተ ቅዱሳን የሚባለው እዚህ ጋር ነው። ቅድም ያሳየኋችሁ ታቦት ቅድስተ ቅዱሳኑ እዚህ ጋር መጋረጃ አለ የሚከፍለው። ከዚህ መጋረጃ ወደ ኋላ ቅድስተ ቅዱሳን ነው። ከዛ ወደዚህ ያለው ቅድስት ነው። ይሄ ግን አደባባይ ነው። እዚህ ደመናው ያለበት ጋር ታቦቱ አለ። ቅድም ያሳየኋችሁ ታቦቱ አለ። አሁን እኛ ጴንጤዎች ይሄንን የአገልግሎት ስርዓት ጣዖት ነው ብለን አናቅምም አንልምም። ላልገባው ሰው ካለ የእግዚአብሔር ክብር ብሉይ ኪዳን ላይ ቆይ ቆይ እህትዬ ቆይ ብትሰሚ ይሻልሻል። ከዛ በኋላ ትጠይቅኛለሽ። ችግር የለም ያዥና ማለት ነው። የእግዚአብሔር ክብር ብሉይ ኪዳን ላይ እንዴት እንደተገለጠ ሸጋ አድርገን ከኦርቶዶክስ የበለጠ አበጥረን እናስተምራለን። የእውነት የእውነት። ስለዚህ የእግዚአብሔር ክብር በዚህ አይነት መልክ ለእስራኤል ልጆች ይገለጥ ነበረ። Okay፣ ይሄ ደመና ቀን ቀን እንደዚህ ሆኖ ይታያቸዋል። ሌሊት ሌሊት እንደዚህ ሆኖ ይታያቸዋል። ለዚህ ነው መጽሐፍ ቅዱስ ስታነቡ ምናልባት ታስታውሱ ከሆነ ቀን በደመና ሌሊቱን በእሳት ብርሃን መራቸው ይላል። ቀን በምን? በደመና፣ ሌሊቱንስ ያው ደመና የእሳት ብርሃን ሆኖ እንቅፋት እንዳይነካቸው ከፊት ከፊታቸው እየሄደ ያበራ ነበር የእግዚአብሔር ክብር። ምን ማለት ነው? የእግዚአብሔር ሀልዎት፣ የእግዚአብሔር መገኘት፣ ሰማያትና ምድር የምድርን ዳርቻዎች ሁሉ ይሁን በሚል ቃል የፈጠረ ጌታ ምን አላቸው? እስራኤላውያንን በመካከላችሁ አድር ዘንድ መቅደስን ስሩልኝ አላቸው። ዘጸአት መጽሐፍ ምዕራፍ 25 ቁጥር 10 ላይ፣ ማን ቁጥር 8 ላይ በመካከላችሁ አድር ዘንድ መቅደስን ስሩልኝ። ምን ሆነሃል ጌታ? ወደድኳችሁ ነው። ሌላ ምንም አይደለም። በመካከላችሁ አድር ዘንድ ዘጸአት መጽሐፍ ምዕራፍ 25 ቁጥር 8 ላይ፣ sorry፣ ዘጸአት 25 ቁጥር 8 ላይ በመካከላቸውም አድር ዘንድ መቅደስን ይስሩልኝ። ለምንድነው መካከላቸው የምታድረው? ምን ያደርግልሃል በእስራኤል ሕዝብ መካከል የምታድረው ጌታ ሆይ ብለህ ብትጠይቃቸው ወደድኳቸው ነው። ፍቅር ስለወደድኳቸው መካከላችሁ ልኑር አላቸው። ምን ሆነሃል ጌታ ብለህ ስትል ፍቅር ብሉይ ኪዳን ላይ ማማ ወረቀትና እስክሪብቶ አንጭልኝ። ፍቅር እንደውም በመካከላችሁ አድራለሁ ነፍሴም አትጸየፋችሁም አላቸው። አቤት ጌታ! እንደውም ሰለሞን በኋላ ላይ ሲናገር ሰማየ ሰማያት ይይዙ ዘንድ የማይችል እኔ ለአንተ ቤት ሰራልኝ ዘንድ ማነኛ ነው። ኢሳያስም ሲናገር ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምን አይነት ነው ብሎ ይላል። እና ግን እሱ ባዘዘው ትእዛዝ መሰረት በዚች የአስቆጣ ቁርበት ቀይ ሐምራዊ ግምጃ እስክሪፕቶ thank you ባለበት በእሱ ትእዛዝ መሰረት እዚህ ውስጥ ተሰራ ማለት ነው። ጌታ በዚህ ድንኳን ውስጥ አደረ። ሲያድር ክብሩ በማን ላይ ነበረ? በታቦቱ ላይ አደረ ማለት ነው። ስለዚህ okay፣ ስለዚህ ጌታ በዚህ ላይ አደረ። እነዚህ በኋላ ዘግይተው የመጡ ናቸው። ዘሁልቁ መጽሐፍ ምዕራፍ 17 ላይ በታምር ያበበችው የአሮን በትር ናት። ይህን ከወርቅ ሰሩት። እንደዚህ ትክክል አይደለም። ከወርቅ መሰራቱ የተሰራው ዘጸአት መጽሐፍ ምዕራፍ 18 ምዕራፍ 19 ምዕራፍ 18 ላይ ጎሞር ይላል። ከወርቅ የተሰራ ሳይሆን የሸክላ እንደ ማሰሮ አይነት ነገር ነው። ማሰሮ አይነት ነገር ነው። ጎሞር የሚባለው እስራኤል መናውን ከበላ በኋላ መናው ለልጅ ልጆቻቸው እንዲጠበቅ ብሎ የተዘጋጀች ጎሞር ናት። ከወርቅ የሚሰሩት አይዶ ነው። ግን የአዲስ ኪዳን ጸሐፊ ዕብራውያን ላይ መሶበ ወርቅ ብሎ ጽፎታል ምዕራፍ 9 ላይ ማለት ነው። ግን ጎሞር ነው ብሎ የሚለው የብሉይ ኪዳኑ መና የተቀመጠበት ማሰሮ ማለት ነው። መና ሲበሉ ለልጅ ልጆቻችሁ ይቀመጥ ብሎ ለመታሰቢያ ይቀመጥ ብሎ ያለ እንዴ መናው ማን ከሊፋ አሁን መተህ ኢየሱስ ፍጡር ነው ብለህ ስትል ማታ እኮ ቤት ከፍተን እየጠበቅናችሁ ነበረ። ማነው አብዱል? በሌላ ጊዜ ላይ ትናንትና እስልምና ነበረ ስናወራ የነበረው አትመጡ። አንድም ዝር ያለ እስላም የለም። አሁን ታቦት ላይ ሲሆን ከቻልክ አይደል? ተው፣ በሌላ ቀን ቤት ስከፈት ና አብዱል። እስከዛ mute አድርጌያለሁ። ስማ፣ ኢየሱስ ፍጡር መሆኑና ፈጣሪ መሆኑን እንነግርሃለን ማለት ነው። ያው እስኪ አስነጥስ ደርሰው የምንነግርህ። እሺ፣ ስለዚህ እነዚህ ሁለት በኋላ ነው የመጡት። ዘኍልቍ መጽሐፍ ምዕራፍ 16፣ ዘጸአት መጽሐፍ ምዕራፍ 18 ወይ 19 ላይ ይሄ ጎሞር የሚለው አለ ማለት ነው። እነዚህ በአንድነት እስከተወሰነ ጊዜ ድረስ ተቀምጠው ነበር። እስከ ዳዊት ነው ዘመን ድረስ እነዚህ ሁለቱ አብረው ነበሩ። ዋናው ግን እነዚህ ናቸው። ይሄ ለልጅ ልጆች ምልክት እንዲሆን እግዚአብሔር የደረቀውን የሌዊን በትር እግዚአብሔር እንዴት እንዳለመለመው ለልጅ ልጆቻቸው ክህነት ለአሮን ቤት እንደሰጠ ከአሮን ቤት ውጭ ሌላውን እንዳልመረጠ ያስታውቅ ዘንድ እግዚአብሔር ያደረገበት ነው። የዘኍልቍ መጽሐፍ ምዕራፍ 16 ላይ የነበረውን ጸል በምዕራፍ 17 ላይ እግዚአብሔር በትሩን የደረቀውን በትር በማለምለም የአሮን በትር ከሌዊ ነገድ የሆነው የአሮን በትር ቆጥቁጣ ለውዝ አፍርታ እንደተገኘች ለልጅ ልጆቻችሁ ምልክት እንዲሆን አስቀምጥ በታቦት ውስጥ አለው። እነዚህ ይቀመጡ ነበር፣ በኋላ ላይ የመጡ ናቸው። ዋናው ግን ይሄ ነው ማለት ነው። እዚህ ውስጥ ይቀመጣል። ስለዚህ የእግዚአብሔር ክብር ያ ቅድም ያሳያችሁ ደመና በዚህ በሁለቱ መላእክት ክንፍ መካከል እዚች ጋር ተክሎ አለ ማለት ነው። መካከል ላይ center ላይ ጌታ ምን አለው? በስርየት መክደኛው ላይ ሆኜ እነጋገርሃለሁ አለ። ይሄ የስርየት መክደኛ ማለት okay፣ ዘጸአት መጽሐፍ ምዕራፍ 25 ቁጥር 22 ላይ እሺ፣ እነዚያ ቅድም የተሰሩት ከወርቅ የተሰሩት ኪሩቤል ክንፎቻቸውን ወደ ላይ ይዘረጋሉ፣ የስርየት መክደኛውን በክንፎቻቸው ይሸፍናሉ። ቅድም ያሳዩአችሁ እንደሚናተፍ አውራ ዶሮ የሆኑት ማለት ነው። ፊታቸው እርስ በርስ ይተያያሉ። የኪሩቤልም ክንፎቻቸው ወደ ስርየት መክደኛው ይመለከታሉ። የስርየት መክደኛውን በታቦቱ ላይ ታደርጋለህ፣ እኔ የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ አለው። ምስክር የተባለው ሁለቱ ድንጋይ ጽላቶች ማለት ነው። ኤልሲ ከዛስ በዚያ ከአንተ ጋር አገናኛለሁ፣ የእስራኤል ልጆች ታዝዝ ዘንድ የምነግርህን ሁሉ በምስክሩ ታቦት ባለው በሁለት ኪሩብ መካከል በስርየት መክደኛው ላይ ሆኜ እነጋገርሃለሁ። በማን? በምስክሩ ታቦት ላይ በሁለቱ ኪሩብ መካከል፣ በሁለቱ ኪሩብ የመላእክት ክንፍ መካከል በዛ ሆኜ ምን እልሃለሁ? እነጋገርሃለሁ። የቱ ጋር? እዚህ ጋር ማለት ነው። ደመናው ከሰማይ መጥቶ የተከለው እዚህ ላይ ነው። እነዚህ ኪሩቦች ናቸው። የተሰሩት ለጌጥ አይደለም። በኪሩቤል ላይ የምትቀመጥ የሰራዊት ጌታ እግዚአብሔር ሲባል አይታችሁ ታውቃላችሁ? ብሉይ ኪዳን ስታነቡ የእግዚአብሔርን ክብር የሚሸከሙ፣ የእግዚአብሔርን ዙፋን የሚሸከሙ በትንቢተ ሕዝቅኤል መጽሐፍ፣ በሌሎችም የብሉይ ኪዳን መጽሐፍት ላይ፣ በአዲስ ኪዳን መጽሐፍትም ላይ ጭምር የተጻፈ ማለት ነው። ስለዚህ እነዚህ ኪሩብ ለወርቅ ማነው ከወርቅ የተሰሩት፣ ከንጹህ ወርቅ ነው የተሰሩት፣ ስዕል አይደሉም። ከተቀጠቀጠ ወርቅ ነው የተሰሩት እና በእነዚህ ላይ መካከል ላይ የእግዚአብሔር ያ ደመና እዚህ ቸክሏል አልኩ። ቀን ቀን ደመና ነው፣ ነጭ ደመና፣ የተባዘተ ጥጥ የመሰለ ደመና ነው፣ የእግዚአብሔር ክብር ማለት ነው። Okay። ቀን ቀን ደግሞ ያው ደመና ለማነው ሌሊት ሌሊት እሳት ሆኖ ይታያል። የእሳት ላንቃ ሆኖ፣ okay፣ የሚደፍረውን የሚበላ የሚገድል ማለት ነው። የአሮንን ልጆች ሁለቱን፣ የካህኑ የአሮን ልጆች ሁለቱን የገደለ ማለት ነው። እዚህ ታቦት ላይ ነበረ ማለት ነው። ደም ወስደው በታቦቱ ላይ ይረጫሉ። ሌዋውያን ካህናት፣ እግረ መንገዴን አሳይቻችሁ ልለፍ። እዚህ ምናልባት ካገኘሁት የኔን ሎጎ አይታችሁት ከሆነ tap ና copy link share አድርጉት። I think ቲክቶክ ላይ እንደዛ ሲያይ አይወድም የሚባል ነገር አለ። እዚህ ካለ እስኪ ልፈልግና ላሳያችሁ።
እንዳይዘጋብህ።
አይዘጋብኝም። ቶሎ አነሳዋለሁ፣ ግን tap tap አድርጉት። ቶሎ አነሳዋለሁ። እዚህ
ቅርብ ከሌለ።
ቆይ፣ እዚህ ጋር ፎቶዬ ላይ ካለ ሎጎዬ ማለት ነው። የኔ ቆይ፣ እዚህ ጋር እያየሁት ነው እህትየው።
ይታያል። ካለ አንብብልን። ይታያል እኮ እንትን profile ይታያል።
አዎ፣ አይ profile ይታያል አይደል? ግን በደንብ ማዕከል ላይ አዎ፣ አገኘሁት።
ኤልሲ ተባረኪ። እሺ፣ በቅንነት እየሰማች ስለሆነ ተባረኪ።
ተባረኪ። Okay፣ ደም ስለሆነ፣ የሚፈስ ደም ስለሆነ በዓላማ ነው ያደረግኩት ሎጎዬን የሰራሁት ይሄ ማለት ነው። ልክ ታቦቱ ያለበት ስርየት መክደኛው ላይ ነው መስቀሉን ያስደረግኩትኝ። የኢየሱስ ክርስቶስ ደሙ እዚህ ላይ ነው የፈሰሰው። ታቦቱ ይሄ ነው፣ እዚህ ላይ ነው የፈሰሰው ማለት ነው። እዚህ ጋር ይህንን ያደረኩበት ምክንያት በብሉይ ኪዳን ስርዓት ቅድም እንዳሳየኋችሁ የጌታን መስቀል እግሩ ከሰውነት ከአካሉ ላይ የሚፈሰውን ደሙን እዚህ ጋር ያደረግኩበት ምክንያት የብሉይ ኪዳን እንስሶች ከታረዱ በኋላ ደማቸውን ወደ ቅድስተ ቅዱሳን ሊቀ ካህኑ ይዞ ይገባና በታቦቱ ላይ በዚህ በሁለቱ ኪሩብ መካከል በስርየት መክደኛው እዚህ ጋር የእንስሶችን ደም ይረጭ ነበር። ለምን? እዚህ ውስጥ የሚጮህ ሕግ አለ። አልተጠበቅኩም፣ ተላልፎኛል፣ ሞት ይገባዋል። ያመነዘረውን ይኸው እዚህ ጋር አታመንዝር ብሏል፣ ሞት ይገባዋል ብሎ የሚናገር ሕያው ድምፅ አለ እዚህ። ስለዚህ ያ ኃጢአት የሰራው ሰውዬ እንዳይሞት የኃጢአት መታሰብ ተደርጎለት ጌታ ባዘዘው ስርዓት መሰረት እዚህ ውስጥ አለ። እዚህ ጋር ግን የእንስሶቹ ደም ይፈስ ነበር ማለት ነው። እንስሶቹ እዚህ ላይ አይደለም የሚሰዉት። እንስሶቹ የሚሰዉት ውጪ ነው። ውጪ ይታረዳሉ። ደሙን ግን ይዞ ወደ ቅድስት ይገባ ነበር፣ ታቦት ወዳለበት። ልክ ለእኛ አሁን ዕብራውያን ላይ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ ኢየሱስ ክርስቶስ አሁን ደሙን ይዞ ወደ ሰማያት ስለኛ ይታይ ዘንድ ገባ ብሎ ያለበት፣ ልክ የብሉይ ኪዳኑ በምድራዊ ሕግ እነ አሮን ሊቀ ካህናቱ በሙሉ ደሙን ይዘውት ገብተው እዚህ ጋር ይረጩ ነበር። ለዚህ ነው እኔ የሎጎዌ ላይ እንደዚህ ያደረግኩት ማለት ነው። ከብሉይ ኪዳን አዲስ ኪዳን ይበልጣል። Okay እሺ። ስለዚህ እንደዚህ አይነት ነገር ነበረ እህትዬ የነበረው ማለት ነው። Okay፣ አሁን ጥያቄ ካለሽ መቀጠል ትችያለሽ።
አዎ፣ አሁን የኔ ጥያቄ ምንድን ነው? መሰዊያ ነበረ ማለት ነው።
ምን አይነት መሰዊያ? ታቦቱ
የእንስሳቱን ደም ካህኑ አምጥቶ እዛ እንትኑ ላይ ክሩና እንትኑ መካከል ላይ ጉም እንትን የሚልበት ላይ ደም ያፈስ ነበር፣ የእንስሳትን ደም ማለት ነው።
አዎ።
ስለዚህ መሰዊያ ነበር ማለት ነው።
አይደለም፣ መሰዊያ አይደለም። መሰዊያው ላሳይሽ። መሰዊያ የሚባለውን እሱም በመጀመሪያ ላሳይሽ እንዳትቸኩይ ማለት ነው።
Thank you በቅንነት ስለምጠይቂ መጀመሪያ መሰዊያ የሚባለው ላሳይሽ። በዛ ስርዓት ውስጥ የመገናኛው ድንኳን ይሄ ነበረ። ታቦቱ ያለው እዚች ደመናዋ ያለባት ጋር ነው። እዚህ ውስጡ ላይ ስትገቢ ቅድስተ ቅዱሳን ይባላል ይሄ ቦታ። ከዚህኛው part ውጭ ያለው ቅድስት ይባላል። በዚህ ጋር እዚህ በቀኝ በኩል የህብስት ገበታ አለ። በግራ በኩል መቅረዝ አለ። ፊት ለፊት ላይ እዚህ መካከል center ላይ የዕጣን መሰዊያ አለ። እደግመዋለሁ። ታቦቱ እዚህ ደመናው ጋር አለ። በዚህኛው ድንኳን እዚህ አካባቢ ላይ በቀኝ በኩል ካህኑ ሲገባ በስተቀኙ የህብስት ገበታ አለ። ፊት ለፊት center ላይ ደረጃ አለ። እዚህ ጋር መውጫ መጋረጃ አለ። እዚህ ጋር መካከል ላይ ደረጃው መውጫ ፊት ለፊት ላይ እዚህ ጋር የዕጣን መሰዊያ አለ። በግራ በኩል ከወርቅ የተቀጠቀጠ መቅረዝ አለ። እዚህ ጋር ካህናት የሚታጠቡበት የመታጠቢያ ሰን የሚባለው እግራቸውን የሚታጠቡበት ውሃ ያለበት አለ። እዚህ ይታይሻል። መሰዊያው ይሄ ነው። ይሄ ከግራር እንጨት ነው የተሰራው፣ በነሐስ ነው የተለበጠው። እንስሶቹ እዚህ ጋር ነው የሚታረዱት። ይታይሻል። እንስሶቹ ሌዋውያን ካህናት እንስሶቹ እዚህ ጋር ይታረዱና ስጋቸው እዚህ ላይ ያስቀምጡታል። ደሙን ግን ሊቀ ካህኑ ከያዘ በኋላ ይሄኛውን በዚህ ይገባል። ቅድስት ነው። ቀጥታ ሲሄድ ፊት ለፊቱ ላይ የዕጣን መሰዊያ አለ። ዕጣን ያቀርባል። በግራ በኩል የማይጠፉ ቀንዲሎች አሉ። በሰባት ቅርንጫፎች ላይ የሚበራ መቅረዝ። በዚህ በኩል 12 ዳቦ የተቀመጠበት የህብስት ገበታ አለ። እዚህ ጋር መጋረጃ አለ፣ ሰውን ከእግዚአብሔር የለየ። እዚህ ጋር የእግዚአብሔር ክብር አለ፣ ታቦቱ ማለት ነው። ስለዚህ ማንም ማንም እስራኤላዊ ከተፈቀደለት ሌዋዊ ካህን በስተቀር እዚህ ግቢ ውስጥ አይደለም ይህንን አጥር የሚነካ ቢኖር ይሞታል። ቀጥታ ነው ወዲያው ደርቆ የሚሞተው ያለምንም ርኅራሄ። እና ልጆቻችሁን ያዙ ያዙ ነው የሚባለው። ያዙ፣ ተጠንቀቁ ነው የሚባለው። እዚህ አጥር ስር መጥቶ ሽንት መሽኛ፣ መጸዳጃ፣ ቆሻሻ መድፊያ የለም። ካህናቱ በተኙበት ሌሊት ይህንን እዚህ ጋር ሰብረኑ ገብተን ታቦቱን እንውሰደው፣ እዚህ ናሱም ጥሩ ዋጋ ያወጣልናል። ውስጥ ደግሞ የገቡት በሙሉ ከወርቅ ነው የተሰራው። በሙሉ ቤቱ ይሄኛው እንደውም ጨርቅ ስለሆነ ድንኳን ነው። በኋላ የሰለሞንን ቤተ መቅደስ ስናየው ሙሉ በሙሉ ወርቅ ነው። እቃው ንዋየ ቅድሳቱ ወርቅ፣ ታቦቱ ወርቅ፣ የህብስት ገበታው ወርቅ፣ የዕጣን መሰዊያ ወርቅ፣ መቅረዙ ወርቅ፣ በሙሉ ወርቅ ነው። ጭልፋው፣ ምንቸቱ፣ ሜንጦ ወርቅ፣ ወርቅ በወርቅ። የጌታ ክብር እንኳን ባይኖርበት ራሱ ወርቅ በወርቅ ከመሆኑ የተነሳ በጣም ነው የሚያስፈራው። ስለዚህ ደም እዚህ ጋር እንስሶቹ ይታረዱና ስጋቸው እዚህ ይቃጠላል። ከዛስ ደሙን ይዞት ሊቀ ካህኑ ወደ ቅድስተ ቅዱሳን ይገባና እዚህ ታቦቱ ያለበት ውስጥ ላይ ነው ታቦቱ። ቅድም ያሳያችሁ ደመና ያረፈበት ይሄ የእግዚአብሔር ክብር ማለት ነው። ዘኍልቍ መጽሐፍ ምዕራፍ 9 ቁጥር 15 ቅድም ያልኳችሁ ማደሪያው በተተከለ ቀን የእግዚአብሔር የምስክሩን የእግዚአብሔር ማነው ደመናው የእግዚአብሔርን የመገናኛውን ድንኳን ሸፈነው ብሎ ያለው ማለት ነው። ቀን ቀን ደመና ነበር፣ ሌሊት ሌሊት የእሳት ብርሃን ነበረ። Glory፣ የእግዚአብሔር glory፣ ወንድሞች እናቶቼ፣ የእግዚአብሔር ክብር መገኘት። Okay፣ ደሙን ይዞት ሄደ። መሰዊያ ግን ይሄ ነው። ታቦት መሰዊያ አይደለም። አንድ ኦርቶዶክሳውያን እዚህ ቲክቶክ ላይ የሚሯሯጡ ጎረምሶች አንድ አበሳውን የሚያሳዩት ጥቅስ አለ። እግረ መንገዴን ተናግሬ ልሄድበት። ዕብራውያን መልእክት መጽሐፍ ምዕራፍ 10 ቁጥር 13 ላይ አበሳውን የሚያሳዩት ጥቅስ ማነው? ምዕራፍ 10 ማነው? ምዕራፍ 13 ቁጥር 10 ላይ፣ sorry፣ ምዕራፍ 13 ቁጥር 10 አበሳቸውን ሲጠብሱ የሚውሉበት ማለት ነው። ከሊቅ እስከ ደቂቅ በላቸው፣ ረጃጅም ፀጉር ያላቸውም አጫጭር ፀጉር ያላቸውም ማለት ነው። ይህን ጥቅስ አበሳውን ያሳዩታል። ምን ብለው? መሰዊያ አለን ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ብሎ የሚለውን ኦርቶዶክሳውያን ወገኖቻችን እዚህ ቲክቶክ ላይ የሚሯሯጡት ጎረምሶቹ ምን ብለው ይተረጉሙታል? መሰዊያ አለን ማለት ታቦት አለን ማለት ነው አሉ። እንዴት ሆኖ? እንዴት ሆኖ? እስኪ ወገቡን በእውነት መቀነት የታጠቀ መጥቶ በዚህ ጉዳይ ላይ ከኔ ጋር ያወራል። እንዴት ሆኖ ነው መሰዊያ ታቦት የሚሆነው? ጳውሎስ ይህን ብሎ ሲል መሰዊያ አለን ብሎ ሲል የዕብራውያን መልእክት ጸሐፊ ነው እሱ። ሁላችንም እንስማማለን እሱ ነው የጻፈው ብሎ ማለት በኦርቶዶክስ ዘንድ ይታመናል፣ እኛም እናምናለን።
ታዲያ ምን እያለ ነው መሰዊያ አለን ብሎ ያለው ጳውሎስ?
እስኪ አንብበው፣ ዝቅ ብለህ አንብበው ሊቀ ካህኑ የሚለውን እዛው ዕብራውያን።
ቆይ አነብልሻለሁ፣ እመልሳለሁ። መሰዊያ አለን ብሎ የሚለው ጳውሎስ የቱን ነው? ይሄንን ነው። ይሄ ያኔ መገናኛው ድንኳን ያኔ በሙሴ ዘመን ነበረ። በጳውሎስ ዘመን ይሄ ድንኳን አልነበረም የነበረው። በጳውሎስ ዘመን ሁለተኛው ቤተ መቅደስ ነበር የነበረው፣ በነዘሩባቤል የተሰራው ማለት ነው። ከባቢሎን ምርኮ በኋላ ጌታ በነበረበት ዘመን የነበረው መቅደስ ማለት ነው። መቅደስ ይሄኛው ምንድን ነው? ድንኳን። አዲስ ኪዳን ላይ ድንኳኑን መቅደስ መቅደሱንም ድንኳን ብሎ ይጠራዋል። ምንም ክፋት የለውም። ብሉይ ኪዳንም ላይ ተመሳሳይ ቃላት ስላለ ማለት ነው። ስለዚህ አል መለስና ዕብራውያን 13:10 መሰዊያ አለን። የትኛው ነው ጳውሎስ ብሎ የሚለው? እሺ፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ፣ ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም ይላል። Mute አርጊው ኤልሳ። ድንኳኒቱን የሚያገለግሉ ወይ ደግሞ በመቅደሱ የሚያገለግሉ መብት የላቸውም ይላል። ለምን ደግሞ መብት የሌላቸው? ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባል። ወዴት? ወደ ቅድስት። ያ ቅድም ያልኳችሁ ወደ ታቦቱ ማለት ነው፣ ይዞት ይገባል። ሊቀ ካህናት ስለ ኃጢአት ወደ ቅድስት የማንን ደም? የእንስሶችን ደም ያቀርባል። ታቦቱ ላይ ማለት ነው። ደሙን ነው ይዞ የሚገባው። ስጋቸውስ? ስጋቸው ግን ከሰፈሩ ውጪ ይቃጠላል ይላል። ስለምን የሚቀርበው? ስለ ኃጢአት። የብሉይ ኪዳን ካህናት ስለ ኃጢአት የሚቀርብን እንስሶች ስጋቸውን አይበሉ። ለደህንነት የሚቀርብ አለ፣ ለሌላ ለምስጋና መስዋዕት የሚቀርብ አለ፣ እሱን ይበላሉ፣ ተፈቅዶላቸዋል። ስለ ኃጢአት ግን የሚቀርብ ስጋቸው ከሰፈር ውጭ ይቃጠላል እንጂ አይበላም። ሲበሉ ስለዚህ ሊበሉ ድንኳኒቱን ያገለግሉ ሊበሉ መብት የላቸውም ብሎ ያለው ስለ ኃጢአት የሚቀርበውን መስዋዕት እንጂ የጌታን ስጋና ደም ቅዱስ ቁርባን የሆነውን አዲስ ኪዳን ላይ ያለውን አይደለም። የት አግኝተውት ሊበሉት ይችላሉ? እነሱ ሲጀምር የኦርቶዶክስ መምህራን ናቸው። ሊበሉት ጌታ አልፈቀደላቸውም። ይሄ ማለት የጌታችን የኢየሱስ ክርስቶስ ስጋ ነውና ይላል። የት ያውቁትና እነሱ የብሉይ ኪዳን ካህናት ሊቀ ካህኑ ኢየሱስ ክርስቶስ የሚባል ያውቃል እንዴ? አያውቅም እኮ፣ አያውቅም። እንኳን በዚህ ዘመን የነበሩትን የብሉይ ኪዳኑን ጠቅሶ በተናገረበት ዓለም ቀያፋ እንኳን የሚባሉ ዋነኛው ሊቀ ካህን እሱ ነው። ኢየሱስ ክርስቶስን እንደ ሊቀ ካህን እንኳን recognize አላደረገውም፣ አልተቀበለውም ማለት ነው። ታዲያም ደግሞ የማይበሉት እንዳይበሉ መብት የላቸውም የተባለው፣ ከእርሱ ሊበሉ መብት የላቸውም የተባለው የትኛው ነው? ስለ ኃጢአት የሚቀርበው መስዋዕት ማለት ነው። ግልጽ አይደለም እንዴ? ግልጽ ነው። ይህን የደብተራ ትምህርት አደባባይ ላይ ያለ ገላጋይ እወቀዋለሁ አልኩ። እንደዚህ መድኃኔዓለም ምስክሬ ነው። እወቀዋለሁ። ስንዴ አይገኝበትም፣ ግን ገለባ ነው። እብቃቸውን አሳቅፌ ለኦርቶዶክሳውያን ይሄዳሉ ማለት ነው። እላህ ላይ ቡናኝን አቧንላለሁ እያለ ያለው ምንድን ነው? መብት የላቸውም። ምን ከእርሱ ሊበሉ የቱን? የጌታ ስጋና ደም no። ታዲያ የትኛው ነው? ስለ ኃጢአት የሚቀርበውን መስዋዕት። ታዲያ ምን ይሆናል? ከሰፈር ውጭ ይቃጠላል። ደሙስ ሊቀ ካህኑ ይዞት ወደ ቅድስት ይዞት ይገባል። የእንስሶችን ደም። ሃሌሉያ አትልም እንዴ? ጴንጤና አይሁድ ነው። ሃሌሉያ አልክ። ይኸው። ስለዚህ መሰዊያ አለን ብሎ ያለው ታቦት አለን እያለ አይደለም ጳውሎስ። ታቦት የለውም ጳውሎስ፣ የለውም፣ ኖሮትም አያውቅም፣ የለውም። እደግመዋለሁ፣ ጳውሎስ ታቦት አለን ብሎ ያለበት አንዲትም ቦታ የለም። ምክንያቱስ ስመጥር አይሁዳዊ ነው፣ ስመጥር ፈሪሳዊ ነው። ገማልኤል ከተባለ ከሕግ መምህር ስር ቁጭ ብሎ የተማረ ነው። ብሉይ ኪዳንን አበጥሮ የሚያውቅ ነው። የነቢዩ የኤርምያስን የነቢያትን መጽሐፍትም ጭምር የሚያውቅ ነው። ስለዚህ በዚያን ዘመን የእግዚአብሔር ቃል ኪዳኑ ታቦት ብላችሁ አትጠሩትም፣ ልብ አታድርጉትም፣ አትሹትምም፣ ከእንግዲህም ወዲህ አይደረግም ብሎ የሚለውን የኤርምያውን ትንቢት የዘነጋ እንደዚሁም ብሎ ፈዛዛ የሆነ ሐዋርያ እንዳይመስለ ጳውሎስ።
ታዲያ መሰዊያ አለን ብሎ ሲል ምን እያለ ነው? ጌታ በነበረበት ዘመን፣ ጳውሎስም በነበረበት ዘመን ሁለተኛው ቤተ መቅደስ አልፈረሰም ነበር። አልፈረሰም ነበር። መቼ ነው የፈረሰው? በ70 ዓመተ ምህረት ላይ፣ 70 AD ላይ ማለት ነው። ሮማውያን እ እ ምን አልክ ኤርሚያስ? ሁለተኛው ቤተ መቅደስ፣ የመጀመሪያው ቤተ መቅደስ፣ አንደኛው ቤተ መቅደስ የሰለሞን ነው። እሱ 586 ላይ ቅድመ ልደተ ክርስቶስ ፈረሰ በእግዚአብሔር ፍቃድ ኃጢአት ስለሰሩ እስራኤላውያን። ይሄኛው ቤተ መቅደስ ከ444 ቅድመ ልደተ ክርስቶስ ጀምሮ በንጉሱ በቂሮስ ፍቃድ፣ በእግዚአብሔር ፍቃድ ሁለተኛው ቤተ መቅደስ በዘሩባቤል ተሰራ። ሁለተኛው ቤተ መቅደስ፣ አንደኛው ቤተ መቅደስ በሰለሞን፣ ሁለተኛው ቤተ መቅደስ በዘሩባቤል። ይሄ ሁለተኛው ቤተ መቅደስ በነበረበት ዘመን ጌታም ነበረ በስጋ በምድር ላይ፣ ጳውሎስም ነበረ፣ ሌሎቹም ሐዋርያት ነበሩ ማለት ነው። ታዲያ ዕብራውያን መልእክትን ሲጽፍ ጳውሎስ ለማን የጻፈው? ለዕብራውያን አማኞች ነው። አይሁዳውያን ለነበሩ በጌታ በኢየሱስ ክርስቶስ አምነው በኋላ ወደ ጥፋት ላፈገፈጉቱ ነው የተጻፈላቸው። ምን አላቸው? መሰዊያ አለን አላቸው። ይሄ መሰዊያ በዚያን ጊዜ ነበረ። የት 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 የት? እሺ Jerusalem። Okay፣ አንዴ ጠብቁኝ። Okay፣ የኔ ጌታ ለዘላለም ስም ይባረክ። ይሄ ኢየሩሳሌም ነው። የአሁኑ ኢየሩሳሌም፣ የድሮም ኢየሩሳሌም። ይሄ ቅጥር ታዩታላችሁ። ሰለሞንም መትሮ ያስቀመጠው፣ ዮሐንስም በራእዩ መጽሐፍ ምዕራፍ 11 ላይ መሰዊያ መለኪያ የሚመስል በትር ተሰጠኝ ብሎ ያለው ማለት ነው። ይሄ ቦታ holy place ነው፣ የተቀደሰ ቦታ ተብሎ የሚጠራ ማለት ነው። የመጀመሪያውን ቤተ መቅደስ የሰለሞን ዘመነ መንግስት የነበረው ቤተ መቅደስ እዚህ ጋር ነበር። እሱ በ586 ይሄ ሰለሞን በባቢሎናውያን ፈረሰ። ከዚህ ጋር ውድማ ጠፉት። ቦታው ይሄ ነው። ቦታው ይሄ ነው። ይሄ መስጊድ ቢነሳ መስጊዱ የቆመበት ስር እነ ሰለሞን በነበሩበት ዘመን የተቀመጠ የመሰረት ድንጋይ ነው ከስር ያለው። በ586 ባቢሎናውያን አፈረሱት። ከዛ ተመልሶ በነዘሩባቤል በ444 ቅድመ ልደተ ክርስቶስ ቂሮስ የሚባለው የአሕዛብ ንጉስ ቂሮስ እዚህ ጋር በእግዚአብሔር ፍቃድ ሁለተኛውን ቤተ መቅደስ እንዲሰራ እሱ ነበር ንጉሱ። በዘሩባቤል እጅ እዚሁ ቦታ ላይ ሁለተኛው ቤተ መቅደስ ተገነባ ማለት ነው። ቤተ መቅደሱ እዚህ ጋር ሲገነባ እዚህ ጋር የመታጠቢያ ሰን አለ። እዚች ጋር እነሱ ሰርተውባታል የሆነ ነገር የመታጠቢያ ሰን። መሰዊያው እዚህ ጋር ነበር ያለው። መሰዊያው ላይ የለም። መሰዊያው እዚህ ጋር ነበር ነበር። የመታጠቢያ ውሃ የሚቀመጥባት ቦታ እዚህ እነሱ የሆነ ነገር ሰርተውባታል እስላሞቹ። ቤቱ ግን እዚህ ነበረ። ኡፍ፣ አምላኬ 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 አምላኬ፣ የእግዚአብሔር የአምላካችን ቅዱስ እግዚአብሔር የአብርሃም አምላክ ቤቱ እዚህ ጋር ነበር። ቤቱ እዚህ ጋር ነበር። ቤቱ እዚህ ጋር ነበር። ያ ደመና፣ ያ ደመና፣ ያ ክብር እዚህ ጋር ነበር ይገለጥ የነበረው። እንዴት ውስጤን እንደሚያመኝ ልነግራችሁ አልችልም። መሰዊያው የቱ ጋር ነበር? እዚህ ጋር። ጥሯቸው ሄዱና ቀስቅሷቸው የኦርቶዶክስን መምህራን መሰዊያ አለን ብለዋል ጳውሎስ። እፊት አይቆሙም አልኩ። የልዑል እግዚአብሔር የአምላክ መንፈስ ምስክሬ ነው። መሰዊያ አለን ብለዋል ጳውሎስ። መሰዊያ ማለት በቫርኒሽ የተለቀለቀ ጠረጴዛ ነው ብሎ የሚል ሂድና ጥራልኝ። የደብተራ ልጅ ማለት ነው። ጥሩልኝ።
ጥሩልኝ እንዳለ ኤልያስ ሰብስብልኝ እንዳለ ወደ ቀርሜሎስ ጥሯቸው ወደዚህ ወደ ቲክቶክ መጥተው ያውሩ። መሰዊያ የት ነበረ? እዚህ ጋር ጳውሎስ በጻፈበት ዘመን የእግዚአብሔር መሰዊያ እዚህ ጋር ነበረ። ሁለተኛው ቤተ መቅደስ ላይ የነበረው ማለት ነው። በነዘሩባቤል ዘመን የነበረው የተሰራው በ70 ዓመተ ምህረት ሮማውያን ያፈረሱት ጌታ በነበረበትም ዘመን የነበረው ቤተ መቅደስ እዚህ ጋር ነበረ። ጌታችን ኢየሱስ እዚህ ቦታ ላይ ገብቷል። ያኔ መስጊድ አልነበረም የነበረው፣ ቤተ መቅደስ ነበረ። ኦ የኔ አባት ስምህ ይባረክ። በዚህ በምስራቁ በር በኩል ገባ። አይሁዳውያኑ ሻሃር ረሃሚም ብለው የሚጠሩት ያው የተዘጋው በር በአህያይቱ ውርንጫ ተጭኖ፣ ይሄ የፍልስጤማውያን መቃብር ነው። ከዚህ ወደ ታች የቄድሮን ሸለቆ አለ። ይሄ የቄድሮን ፈፋ ነው እዚህ የምታዩት ሸለቆ። ከሱ ከፍ ስትል ወደዚህ ጌቴሴማኒ አለ። ከፍ ስትል ደብረ ዘይት አለ። ከዛ ቤተፋጌና ቢታንያ የነ አላዛር መንደር አለ። ጌታዬ ኢየሱስ የኔና አንተ አምላክና ንጉሥ በዚህ በር በኩል በአህያ ውርንጫ እየተዘመረለት የዘንባባ ዝንጣፊ እየተነጠፈለት ወደ ኢየሩሳሌም ወደ ቤተ መቅደሱ ገባ። የቤቱ ባለቤት ሲገባ እዚህ በግና ኮሰረት ምናምን ነገር ሲሸጡበት ነው ያገኛቸው። ስለዚህ መሰዊያው እዚህ ጋር ነበረ። መሰዊያ አለን ብሎ ያለው ቅዱስ ጳውሎስ፣ ወንድሞችና እህቶቼ፣ ይሄንን ነው መሰዊያ አለን ብሎ ያለው ጳውሎስ የቱ እንደሆነ ታውቃላችሁ? ጳውሎስ በዚያን ዘመን ስላልሞተ መሰዊያ አለን ብሎ ያለው የትኛውን ነው? እዚህ ቤተ መቅደሱ ጋር ያለውን ነው። ቤተ መቅደስ የተባለው ድንኳን፣ ድንኳን የተባለው ቤተ መቅደስ ነው። ስለዚህ በዚህ መሰዊያ ላይ የሚቀርብ ለኃጢአት ስርየት የሚቀርቡ እንስሶች ስጋቸው አይበላም። ስለዚህ ሊበሉ መብት የላቸውም ተብሎ ተጻፈለ ማለት ነው። እንዴት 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 ነው የምትቀልዱት ህዝብ ላይ? አልተፈቀደላቸውም ማለት ለምን? ለኃጢአት መስዋዕት የቀረቡ የእንስሶች ስጋ ከሰፈር ውጭ ይቃጠላል እንጂ አይበላም። እሺ፣ ወደ እሺ እህታችን ምን ነበር የጠየቀችኝ? እስኪ አስታውሱኝ። ወደዚህኛው ስወጣ እንትን አልኩት ረሳሁት።
መሰዊያ የሚለውን ነው የጠየቀች። መሰዊያ አይደል እንዴ?
እሺ እህቴ፣ መሰዊያ ብሎ የሚለው እንግዲህ የጌታ መሰዊያ ተብሎ የተባለው እሱ ነው ብዬ የምልሽ። የትኛው ነው መሰዊያ? እዚህ እንስሶች ሲታረዱ የሚቀርብበት ይሄ ማለት ነው። ያው እንስሶቹ እዚህ ያሉ፣ ካህናቱ እዚህ ያሉ፣ ይሄ እሳት ነው። የእንስሶቹ ስጋ እዚህ ጋር ይቃጠላል። ደማቸውን ግን ወደ ቅድስት ይዞ እዚህ ታቦቱ ያለበት ጋር በዚህ አልፎ ሊቀ ካህኑ ደሙን ይዞ ወደ ቅድስት ይገባል። መሰዊያ አለን ብሎ ያለው ቅዱስ ጳውሎስ ይሄና ቅድም ባሳያችሁ ይሄ በድንኳኑ ዘመን ነው። ቅድም ግን ያሳያችሁ መስጊዱ ጋር ያሳያችሁ በጌታ ዘመን የነበረው ቤተ መቅደስ እንደዚህ ነው ማለት ነው። ጥያቄ አለሽ እህታችን?
አሁን ደግሞ እሺ እኔ ላውራ፣ እኔ ልጠይቅህ። አጠር አጠር አድርገው ጎበዝ ነህ ስታስተምር እየገባኝ ነው። እሺ ጥያቄ ልጠይቅህ። አሁን እኔ ደግሞ ያንን የጌታ መሰዋ እንስሳቶች የሚሰውበት ሌላ ቦታ ነው። ካህናት ታጥበው ይገባሉ። ደሙን ይዘው ሄደው ግን የት ነው የሚያቀርቡት? ኪሩብ መካከል እዛ ዳመናው የሚቀመጥበት መካከል ላይ ነው መስዋዕቱን የሚያቀርቡት።
አዎ፣ ለኃጢአት ስርየት የሚቀርበው ደሙ የሚፈሰው ታቦቱ ላይ
ደሙ የሚፈሰው እዛ ጋር ነው።
አዎ፣ ታቦቱ ላይ
መሰዊያ ነው ማለት ነው።
አይደለም። ታቦት መሰዊያ ተብሎ
እሺ እስኪ ንገረኝ፣ እንደዛ እንዳልሆነ ንገረኝ። እሺ ምክንያቱም ይኸው ሄዱ መቼም እንስሳትን ቤተ መቅደስ ይዘው አይመጡም። እንስሳትን እንትን ካሉ በኋላ እጃቸውን ታጥበው ካህናቱ ሄደው ኪሩብ መካከል የሚያቀርቡት የሚያፈሱት ደም መስዋዕት ነው። ያ ደግሞ መሰዊያ ነው ማለት ነው።
ማቅረቢያ ነው ማለት መስዋዕት ማቅረቢያ ነው ማለት ነው።
መስዋዕት ማቅረቢያ አይደለም እህቴ። መስዋዕት ማቅረቢያው መስዋዕቱ ሙሉ ነው የሚሆነው። መስዋዕቱ እንስሶቹ የሚቀርቡበት ነው መሰዊያ የተባለው ማለት ነው። መሰዊያ የተባለው እንስሶቹ የሚቀርቡበት መሰዊያ የተባለው ቅድም ያሳየውሽ ይሄ ማለት ነው። ቆይ እዚህ ጋር በስዕላዊ መግለጫ ላሳየሽ። Okay፣ አንዴ ጠብቂ። Okay፣ መሰዊያው ይሄ ነው እህትዬ። ከዚህ ውጭ መሰዊያ የሚባል ነገር የለም። የዕጣን መሰዊያ ከሆነ እዚህ ጋር አለ። ዕጣን የሚሰዋበት እዚህ ጋር አለ። ይሄ ነው መሰዊያ የሚባለው።
እኮ እሱማ በግልጽ አድርገህ አስረድተሃል እኮ፣ እሱን በደንብ ነው ያስረዳኸው። ይኸው ልንገርህ አንዴ ከልብ
ጳውሎስ መሰዊያ አለን ብሎ ያለው ዕብራውያን 13:10 ላይ ይሄንን ነው። ይሄ በኋላ በቤተ መቅደስ ምኑን?
ዝቅ ብለህ አንብበው። ዕብራውያን 10:11ን እሺ አንብብልኝ ድጋሚ ዝቅ ብለህ አንብብልኝ።
እሺ፣ ይኸው መሰዊያ አለን። ከእርሱም ሊበሉ ድንኳኒቱን የሚያገለግሉ መብት የላቸውም። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈር ውጭ ገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ልክ ምን ማለት ነው? የእንስሶቹ ደም በውጭ ከሰፈር ውጭ እንደሚቃጠል ኢየሱስም ከሰፈር ውጭ ማለት ከኢየሩሳሌም ከተማ ውጭ ተገደለ ማለት ነው። ከከተማ ውጭ ነው የገደሉት። ከከተማ ውጭ ቀራንዮ
11ን እስኪ ድጋሚ አንብበው። 11ን።
ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶቹን ደም ነው ይዞት የሚቀርበው። ደሙ ብቻ ነው ወደ ቅድስት እ?
ወደ እኮ ይዞት ወደ ቅድስቱ ይዞት ይገባል። በምን ቅድስት የተባለው ለምንድን ነው? አዲስ ኪዳን ስለሆነ ማለት ነው።
አይደለም፣ አይደለም እህትዬ፣ አይደለም።
ቅድም እኮ በብሉይ ኪዳን ጊዜ ድንኳን ነው የሚባለው አልከኝ።
እህቴ ይኸውልሽ፣ ድንኳን የሚባለውና መቅደስ በደንብ ለይ። ማማስ እዚህ ጋር light ጨምሪልኝ፣ የሆነ light አይደለም።
ይታያል፣ በደንብ ነው የሚታየው።
እዚህ ጋር ይኸውልሽ ድንኳን ማለት እህቴ ድንኳን ከጨርቅ የተሰራው ማለት ነው። መቅደስ ደግሞ የሚባል አለ። ቀጥሎ በሰለሞን ዘመነ መንግስት የተሰራ። ይሄ ግን ቅድስት የሚባለው በድንኳን ውስጥም ያለ በመቅደስ ውስጥም ያለ ሁለተኛው ክፍል ነው። ለምሳሌ በስዕላዊ መግለጫ ካስቀመጥኩልሽ እንደዚህ ይቀመጣል። መገናኛው ድንኳን በል። ይሄኛው አደባባይ ይባላል። እዚህ ጋር መጋረጃ አለ። እዚህ ጋር ይሄ ቅድስት ይባላል። ወደ ውስጠኛው ክፍል ማለት ነው። ይሄ ደግሞ ቅድስተ ቅዱሳን ይባላል። ቅድስተ ቅዱሳን። እዚህ ጋር ታቦቱ አለ እዚህ ውስጥ ማለት ነው። እዚህ ጋር የህብስት ገበታ አለ። እዚህ በቀኝ በኩል ማለት ነው። እዚህ ጋር ፊት ለፊት ላይ የዕጣን መሰዊያ አለ። Okay። እዚህ ጋር መቅረዝ አለ። በቃ እነዚህ ብቻ ናቸው ያሉት። እዚህ አደባባዩ ላይ የመታጠቢያ ሰን አለ፣ ውሃ የያዘበት ማለት የመታጠቢያ ሰን። እዚህ ጋር የነሐስ መሰዊያው አለ፣ መሰዊያ ማለት ነው። እዚህ ጋር ነው እንስሶቹ የሚታረዱት። ካህናት ወደዚህ ከመግባታቸው በፊት እግራቸውን የሚታጠቡበት ውሃ እዚህ ጋር ነው ያለው። ከዛ እዚህ ጋር በር አለ። አንድ በር ነው። አንድ በር ብቻ ነው ያለው። አንድ በር ብቻ ነው ያለው።
ውድ የእውነት ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የእውነት ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁን ትሆኑ ዘንድ በአክብሮት እጋብዛችኋለሁ። እግዚአብሔር ይባርካችሁ።